Naseeha Islamic Media. Naseeha Islamic Media. Subscribe.
ኢንሻአላህ እስኪ መስመር ላይ ያላችሁ ገባ ገባ በሉና ትንሽ አጠር ያለች መልእክት ማስተላለፍ እፈልጋለሁ። ኢንሻአላህ የዛሬውን ተቃውሞ በተመለከተ ነው። ያው በሀገራችን በኢትዮጵያም ተቃውሞ እንደተካሄደ እነሱንና የተለያዩ አንዳንድ ነገሮችን ኢንሻአላህ። ኢንሻአላህ እስኪ ገባ ገባ በሉና። Okay፣ ኢንሻአላህ። ገባ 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 ኢንሻአላህ። ገባ ገባ በሉና አጠር ያለች መልእክት እናስተላልፍ ኢንሻአላህ ሁላችንም። ሁላችንም ሰላም ብያለሁ። ኢንሻአላህ ራዲሾው፣ ሁሴን በሺር እንዲሁም ስልጤው፣ ከማል አብዱልቃድር፣ አልሐምዱሊላህ አልሐምዱሊላህ፣ ኢብን አብደላህ ሰላም ብያችኋለሁ ሁላችሁንም ኢንሻአላህ። አህለን አሚን አብደላህ ሰላም ብያለሁኝ። ኢንሻአላህ anyhow ያው ወደ መልእክቴ ልግባና ያው አጠር ያለች መልእክት ናት። ዘይነብ ሰላም ብያለሁኝ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አሚና መሐመድ አህመድ ሰላም ብያለሁ። ሰላም ነሽ? እንዴት ነሽ? አልሐምዱሊላህ ሰላም ነው። ሁሉ ሰላም ኸይር አላ ኩሊ ሓልን። ያው ነጂባ ጀማል ሰላም ብያለሁ። የዛሬው ተቃውሞ ሰልፍ ወይም ደግሞ የረሱል ዓለይሂ ሰላቱ ወሰላምን ድጋፍ ኢትዮጵያውያንም ዛሬ ተቀላቅለው ውለዋል። በጣም ደስ የሚል ነበረ። ሀቂቃ በጣም ነው በበኩሌ ደስ ያለኝ። ያውም እንደውም የሚገርማችሁ ሀሜሳ ሰላም፣ እንዲሁም ሁለቱን ነው ተቃውሞ የተደረገው። ዘይነብ ሰላም ብያለሁኝ። ሁለቱን ስላችሁ ዶናልድ ትራምፕና የፈረንሳዩን ነው። እንግዲህ በአንድ ድንጋይ ሁለት ወፍ ወይም ደግሞ ሁለቱም በአንድ ላይ ነው አጣምረው ይሄንን ያካሄዱት ወንድሞቻችን። አህለን አህመድ መሐመድ ሰላም ብያለሁ። ፎዚያ ናስር ሰላም። ስለዚህ ማሻአላህ ተባረከላህ በጣም ደስ የሚል ነበረ። እንግዲህ እንደውም ከዚህ በላይ ሆኖ መታየት የነበረበት ነው ብዬ ነው የገመትኩትኝ። እስካሁን ድረስ መረጃ እንግዲህ እኔ ደረሰኝ አዲስ አበባ አካባቢ፣ ያው አዲስ አበባ ቤተል አካባቢ ተቅዋ መስጂድ ነው የተደረገው ይሄ ሰላማዊ ሰልፍ። ወደ ከሚሴም ወደ ክፍል ሀገራትም ያው አንዳንድ ቦታዎች እንደዚህ ከሚሴ አካባቢም ተደርጓል የሚባልም information የደረሰን። Anyhow በጣም ደስ የሚል ነበረ። ማሻአላህ በሰላም ተጠናቋል። አንድ ወንድማችንን ትንሽ ፖሊሶች ይዘውት ወደ ፖሊስ ጣቢያ ወስዶት ነበር የሚባል information ነበረ። እሱም ተፈቶ ወይም ደግሞ ያው ተለቆ በሰላም እንደገቡ ነው። እንግዲህ ሀያት ሰላም ብያለሁኝ። Share አድርጉት እና እንደዚህ አይነት ነገሮች ለምሳሌ ሐቂቀተን ማለት ነው በአሁኑ ሰዓት እናቴ ናፋቂ ሰላም አስፈላጊ ናቸው፣ በጣም አስፈላጊ ናቸው። በተለይ አሁንም ቢሆን መነቃቃት ያለበት የሙስሊሙ ወይም ደግሞ ወጣቱ ክፍል በእንደነዚህ አይነት ነገሮች ላይ በኡማው ጉዳይ ላይ አሁንም ቢሆን የመነቃቃት ስራ መሰራት አለበት። እንደነዚህ አይነት ልምዶች፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንደነዚህ አይነት ልምዶች መኖር አለባቸው፣ ግዴታ ነው። ለምሳሌ ይሄ ተቃውሞ ወይም ደግሞ ትናንትና በረሱል ዓለይሂ ሰላቱ ወሰላም ብቻ ሳይሆንም፣ ስቴፌ ሰላም ብያለሁኝ፣ እና በሌሎች ጉዳይም ሊኖሩ ይገቡናል እንደዚህ አይነት እንቅስቃሴዎች። አሚናት ሰላም ብያለሁ። ለምን ወደፊትም አሁንም ብዙ ነገሮች እንደሚገጥሙን ይሄ የታወቀ ነው። ያ ጀማዓተል ኸይር። አዎ፣ በራሳችን ተቋም ላይ ዙሪያም ራሱ እንኳ፣ ሰዓድ አብደላ ሰላም፣ ኢማን ሐሰን ሰላም፣ እና በራሳችን ተቋም እንኳ ራሱ አሁንም ቢሆን ብዙ እንትኖች ይጠብቁናል። ስለዚህ እንደነዚህ አይነት መነቃቃትን፣ እንደነዚህ አይነትን ተናቦ የማድረግን ወይም ደግሞ የመተግበር ግዴታ ይኖርብናል የሚል መልእክት አለኝ ለወጣቱ ክፍል በተለይ። ስለዚህ ያው ባለፈው እንደተነገረው በቃላቸው ተገኝተዋል ወንድሞቻችን። ለዛሬው ጁምዓ የጠሩት ሰላማዊ ሰልፍ በጣም ብዙ ሰው በተገኘበት ወደ ቤተል ተቅዋ መስጂድ ነው እንግዲህ ሁሉም አቅንቶ ነበረ። ስለዚህ ይሄንን ሰላማዊ ሰልፍ ወይም ደግሞ ተቃውሞ ሁለቱን ነው የተካሄደበት። በጣም ደስ በሚል፣ አህለ ወሰህለን ረህማ ዘቡራ ሰላም፣ ሰዒድ ረህማ ሰላም ብያችኋለሁ ሁላችሁንም። እና ስለዚህ ኢንሻአላህ የዛሬው ሰላማዊ ተቃውሞ በጣም ደስ የሚል ነበረ። እውነት ለመናገር በሰላም ተጠናቋል። ምንም ነገር አንድም ነገር እንትን ሳይባል። ሌላው አይታችኋል። ትናንትና በዲሲ የወጣው ምናልባት የኛው ሙስሊሞቹ ነው። በረሱል ዓለይሂ ሰላቱ ወሰላም ጉዳይ ብቻ ወይም ደግሞ የእነሱን ጉዳይ ሳይጨምሩ የትራምፕን ጉዳይ ብቻ ነበረ ወጥተው ሲቃወሙ የነበሩትኝ። አልሐምዱሊላህ ሀገራችን ግን በሌሎችም ራሱ በልጣ ነው የተገኘችው። ማለት በውጭ ሀገራት ላሉት ሙስሊሞች ትናንትና ወጥተዋል። ብዙ ሙስሊሞች ወጡ አይቻለሁኝ። ኡስታዝ ተብዬውም ወጥተዋል፣ እውነት ለመናገር ማለት ነው። ስለዚህ እነዛ እንኳ በዛ ሰላማዊ ሰልፍ ላይ እንኳ እየተደረገ ያለውን የነቢዩን ማጥላላትና ማንቋሸሽ አንድም ቃላት ሳይተነፍሱ ነው የቀሩትኝ። ኢትዮጵያ ላይ ግን አልሐምዱሊላህ ሁለቱንም የትራምፕንም የፈረንሳይንም መንግስት ነው ሁሉንም አድርገው ተቃውመው የገቡት ወንድሞቻችን ማለት ነው። በጣም ይሄ ደስ የሚል ነው፣ እውነት ለመናገር በጣም ደስ ይላል። ስለዚህ የዛሬውን እንትን ላካፍላችሁ ብዬ ነበረ። እንግዲህ ምናልባት በተለያዩ ሁኔታዎች በሙስሊሞች ላይ የሚደርሰው ጫና አሁንም ቢሆን እየመጣ ነው ያለው። በተለይ ለምሳሌ ትናንትናም እንግዲህ በማህበራዊ ሚዲያ እንዳያችሁትኝ በኦሮሚያ ክልል ሆሮ ጉድሩ ወለጋ በሚባል አካባቢ ሁለት ሙስሊም ወንድሞቻችን በታጣቂዎች እንደተገደሉ ፎቷቸው በማህበራዊ ሚዲያ እየዞረ ነው ያለው። ይህም ጉዳይ ሁላችንም ሊመለከተንና ሊያሳስበን ይገባል። ያ ጀማዓተል ኸይር፣ ለምን እንደሆነ ይሄም ሁላችንም የምንጠይቀው ነው። ማንኛውም ሰው ቢሆን ወይም ደግሞ ማንኛውም የሰው ልጅ የሆነ ማንም ያለ አግባብ ለምን ይሞታል? አንድ ነፍስም ብትሆን ለምን ይገደላል? ወይም ደግሞ ለምን መሞት አለበት የሚለው ሁላችንም የምንቃወመውና የምናወግዘው ነው። ስለዚህ እንደዚህ አይነት ነገሮች አሁንም እየቀጠሉ መጥተዋል ማለት ነው። እነዛ ሰዎች የሞቱት ትናንትና ሁለቱ ሙስሊም ናቸው። ሁለቱ ደግሞ በጥይት ተመተው ሆስፒታል እንደገቡ ነው ያለን መረጃ። So የሙስሊሞች እንትን አሁንም እየቀጠለ ነው ማለት ነው። ይህ ጉዳይ እስከ መቼ ነው፣ ለምንድን ነው የሚለው ግን ሁላችንም ሊያሳስብና ሁላችንም ሊያስጠይቀን የሚገባ ጉዳይ ነው።
ዛሬም ሰው ተገድሏል የሚል information እዚህ ጋር አለ። እኔ አልሰማሁም፣ የት እንደሆነ አላቅም። እስኪ የት እንደሆነ ንገሪንና በወራቤ ያሉት ወንድሞቻችንም ባለፈው እንደታሰሩ ምን አይነት information እንዳለኝም ይሄንም እስኪ ዛሬም አልሰማሁም። ምናልባት የሰማችሁ ካላችሁ በዚህን አጋጣሚ ኖሩ ትችላላችሁ። እኔ እንደታሰሩ ነው የማውቀው። እንግዲህ ከዚህ በፊት እንዳልተለቀቁ ነው የሰማሁትም። ዛሬና ትናንትና ደግሞ ወላሁ አለም አላቅም። ምናልባት በዛ አካባቢ ችግር ካለም Okay፣ እስኪ የት አካባቢ ነው ሰው ተገሏል የምትይኝ እህቴ እስኪ አሳውቂኝና ኢንሻአላህ። ለማንኛውም አህለን አህለን ሙርሺዳ። ለማንኛውም ሁላችንም እንቅስቃሴ ሊኖረን ይገባል። ሀቂቀተን ማለት ነው። በተለይ የሙስሊሙ ወጣት የት እንዳለ፣ ምን እየሰራን እንዳለን፣ ጊዜያችንን ሳንቲማችንም አባክነን አልተፈቱም። ናም አዎ፣ እኔም ይሄ ነው ያለ information። ምናልባት ትናንትና ስላልጠየቅኩ ነው እንዳልተፈቱ ነው እንግዲህ ያለው። የወራቤ ወንድሞቻችን ታሰሩት እነሱ መፈታት አለባቸው እያልን አሁንም እየጮህን ነው። ስለዚህ ሰላማዊ ሰልፍ ንጹሃን ወይም ደግሞ ሰላማዊ ሰዎች፣ ንጹሃን ሰዎች ዝም ብለው በግፍ ሊታሰሩ አይገባም ነው እያልን ያለ ነው። ይሄ አግባብ የለውም። ህገ መንግስቱ ለሁላችንም እኩል ይሁንልን፣ ህገ መንግስቱ ለሁሉም እኩል ይከበርልን፣ መብታችን እኩል ይታይልን ነው እያልን ያለ ነው። ሌላው ለወንድም ተላለፍ የሚፈልገው ምንድን ነው? Okay፣ አዎ፣ ቦይትም ቦተም በዚህ ነው እኔ የምጠቀመው። የሚገርምሽ ሌላ ስልክ አልያዝኩም ለጊዜው። ኢንሻአላህ እስኪ ይሄን አስተካክላለሁ እኔ። አዎ፣ ያንንማ ተናግሬ ያለሁኝ። ኦሮሚያ ክልል ሆሮ ጉድሩ ወለጋ ወደ አሙሩ ጃርት የሚባል አካባቢ ትናንትና ሁለት ሰዎች እንደተገደሉ ሰምቻለሁ። ዛሬ ደግሞ እንግዲህ አልሰማሁም። ሁለት ሰዎች ተመተው በጥይት፣ እነዛም ሰዎች ራሱ የሚገርማችሁ የተገደሉትኝ ከለቅሶ እየተመለሱ ነው የተባለው። ዝም ብለው ምንም ባላደረጉት መንገድ ላይ እየሄዱ ነው ተተኩሶ የተገደሉት ነው ያለው information ይሄ ነው። ወደዛ አካባቢ በጣም ውጥረቱ የነገሰ ነው እየተባለም ይገኛል። መንግስት ግን እንግዲህ ለምን ዝም እንዳለ ወይም ደግሞ አንድ አካባቢ ሰላም፣ አንድ አካባቢ ምንም፣ በእርግጥ ኢትዮጵያ ላይ በየአቅጣጫው ምንም ሰላም የሌለው እንትን ነው እና ይህ ጉዳይ ሁላችንም የሚያሳስበን ነው። እውነት ለመናገር እኛ ሀገራችን ማንኛውም ቦታ ሰላም እንዲሆን ነው ፍላጎታችንም ምኞታችንም ማለት ነው። ለሰላም ነው ሁልጊዜም የምንጮኸው። ሰላም ይኑር፣ ፍትህ፣ እኩልነት ይታይ፣ መንግስት ህገ መንግስቱም ይከበር ነው። ስለዚህ ህገ መንግስቱ ይከበር ሲባል አንዱ እየተገደለ ለምንድን ነው እያልን እየጮህን ነው። አዎ፣ ስለዚህ ማንኛውም ሰው ቢሆን ከህገ መንግስቱ በላይ የለም። ግን ምንም ነገር ቢያጠፋም ሆነ ምንም ነገር ቢሰራ በህገ መንግስቱ ይጠየቅ። ፍትህ ለወራቤ ለታሰሩት ወንድሞቻችን አሁንም እየጮህን ነው። ፍትህ፣ አዎ፣ ፍትህ ለወንድሞቻችን ወራቤ ላይ ማረሚያ ቤት ዝም ብለው ቀጥታ ለታሰሩት፣ ምንም ፖሊስ ጣቢያ ሳይሄዱ፣ ምንም ነገር ምርመራ ሳይደረግ ቀጥታ ወደ ማረሚያ ቤት ለሄዱት ወንድሞቻችን እህቶቻችን ፍትህ እየጠየቅን ነው። ያ ጀማዓተል ኸይር፣ ወራቤ ማለት ነው። በወራቤ የታሰሩት ወንድሞቻችን። ሌላው በቀደም ምናልባት እንግዲህ ሰምታችሁ ከሆነ አንድ የሆነ የተላለፈ እንትን አለ። የዘንድሮ ሀገራዊ ምርጫ ላይ ክሩን እያየህ ወይም ደግሞ ማተቡን እያየህ ምረጥ እንጂ ማንም እንዳትመርጥ የሚል ስሌት ወይም ደግሞ የሚል ሀሳብ ባለፈው ተስተጋብቷል። Okay፣ እነሱ እንደዛ ካሉ አንተ ማን ልትመርጥ ነው ታዲያ የተዘጋጀው? ያ ጀማዓ የወንድሜ፣ እስኪ ይሄን ራሳችሁ አስቡበትኝ። እንደዚህ ከተባለ ክሩን እያየህ እንጂ ማተቡን እያየህ እንጂ እንዳትመርጥ እየተባለ የተነገረው አንተስ ማን ልትመርጥ ነው የተዘጋጀው ታዲያ? አያችሁ አይደለ? በ direct በቃ እንግዲህ በእጅ አዙር ከዚህ በፊት ዳር ዳሩን ሲሉ ነበር። አሁን ግን ቀጥታ ወደ ቤተ መንግስት ወይም ደግሞ ፖለቲካ ውስጥ መግባት አለባት ብለው እየተናገሩ ነው ያሉትኝ። አዎ፣ profile ኡ ማሻአላህ ደስ ይላል። አዎ፣ የሙስሊሙ ጉዳይ ያገባኛል፣ ስለ ሙስሊሙ ዝም አልልም የሚል ነበረ። ትክክል። Anyhow እነዚህ ነገሮችም ተስተጋብተዋል። እንግዲህ እየሰማን ነው።
ሙስሊሙ ማህበረሰብ ምን እያደረገ ነው? ማለት እነሱ እንደዚህ አይነት ተደራጅተው ይሄን ያክል ለምርጫ እንኳ ተመልከቱ፣ ለምርጫ እንኳ ማተብ ያለውን ማተቡን እያየ፣ ማተቡን አውጥቶ እያሳየ ማለት ነው፣ መስቀሉን አውጥቶ እያሳየ ይሄን ነው መምረጥ ያለብህ እያለ እየተናገረ የኛ ማህበረሰብ ወይም ደግሞ የኛ ሙስሊም ውስጥ ምን ያክል ህሊና ወይም ደግሞ የንቃተ ህሊናው ምን ያክል ላይ ነው ያለው? ተመልከቱ። እነሱ እዛ ድረስ ሄደዋል ማለት ነው። እኛ ግን እስካሁን ድረስ ገና ከእንቅልፋችንም አልነቃንም። ሌላው ቀርቶ እንኳንም ስለ ሀገር ጉዳይ፣ በሀገር ጉዳይ ምርጫ ያለውን ተጽዕኖ ለመፍጠር አይደለም። እኛ ግን የራሳችንን ተቋም እንኳ ራሱ መጅሊሳችንን ፌዱን ማስተካከል እንኳ ራሱ አልተቻለም ማለት ነው። ዝም ብለናል። ይህ ጉዳይ ሁላችን የሚያሳስበን يا جماعة الخير። አዎ፣ እንግዲህ ይሄ የሁላችን ጥያቄ ነው። መንግስት አለ ለማለት በጣም እየከበደን ያለው፣ ምክንያቱም በየአካባቢው ሰው እየተገደለ ነው። በማንም ዝም ብሎ በሽፍታ፣ በታጣቂዎች፣ መሳሪያ በያዘ ሰው ዝም ብሎ እየተገደለ ነው ያለው ሰው እያየን ነው እኮ። በጅምላ እኮ በቀደም እኮ 30 ምናምን ወንድሞቻችንን እኮ ቀበርናቸው እኮ በጉራ ፈርዳ አይደል እንዴ? ስለዚህ ይሄ ያው ከላይ አሁን እንዳላችሁትኝ መንግስት አለ ለማለት የሚከብድበት አጋጣሚ ነው እውነት ለመናገር። ስለዚህ በሌላ አካባቢም ትናንትናም እንዳያችሁትኝ ያንም እንግዲህ ተፈጽሟል። ይህ ጉዳይ ግን አሳሳቢ ነው በጣም እንደ ሀገር ሰላምም ይሄ ጉዳይ እንዴት ነው የሚያዛልቀው? አንድ የእምነት ተከታይ የሆነ ሰው በየአካባቢው በየአቅጣጫው እየተበደለ፣ እየተገደለ፣ እየተዘረፈ፣ እውነት ለመናገር አሁን በዛ በምላችሁ አካባቢ ቦታ ላይ ራሱ ዝርፊያም እንዳለ ነው የሰማነው። እና ይህ ጉዳይ ሁላችንም የሚያጠያይቅና ሁላችንም የሚያነጋግር ነው። ፍትህ፣ ህገ መንግስቱ ይከበር፣ የፍትህ ያለህ እያለ ነው እየጮህን ያለ ነው። ማንኛውም ሰው ቢሆን ሊገደል አይገባም። ለምን ይገደላል ነው? መሞት የለበትም። ትናንትና ለምን ተገደሉ? እነዛ ወንድሞቻችን ለምን ተገደሉ? ሙስሊም ስለሆኑ አይደለም። ሌላም ቢሆኑ፣ ሌላ እምነት ተከታይ ቢሆንም ለምን ይገደላሉ? በምን? በሀገራቸው ኢትዮጵያ ኢትዮጵያ እየተባለ እኔ የሚገርመኝ እኮ በተለይ በውጭ ያለው የሚዘምረው ኢትዮጵያ ኢትዮጵያ እያለ እኔ ምን አይነት እንደሆነ ወላሂ አይገባኝም። አንድ ቦታ አንደኛው የማይኖርበት፣ ኦሮሚያ ተነስቶ አማራ ክልል ላይ የማይኖርበት፣ አማራ ክልል ወይም ደግሞ የአማራ ክልል ተወላጅ የሆነው ኦሮሚያ የማይኖርበት፣ ደቡብ የማይኖርበት፣ ደቡብ ደግሞ ትግራይ ክልል ሄዶ የማይኖርበት፣ የትኛውም ኢትዮጵያዊ የሆነ አንድ ክልል ሄዶ የማይኖርበት ሀገር ኢትዮጵያ ኢትዮጵያ እያሉ እኔ የሚናገሩት ብቻ እኔ በጣም እየገረመኝ ነው። ለምን እየተገደለ እያየን ዛሬም ደግሞ ኢትዮጵያ እያሉ ይወጡልናል። እየተገደለ እያየን አንድ ሰው በብሔሩ በእምነቱ እየተገደለ አሁንም ኢትዮጵያ ይሉናል። I don't know ብቻ ወላሂ እኔ በጣም ነው ያስጠላኝ ይሄ ጉዳይ። ዝም ብለው ኢትዮጵያ ኢትዮጵያ ቢሉ አጉል የማይመስል ነገር ፎርጅዳው ኢትዮጵያዊነት አይዋጥልኝም። ስለዚህ እንደነዚህ አይነት ጉዳዮች ይቅር ነው እያልን ያለ ነው። ማንኛውም ኢትዮጵያዊ የትኛውም ክልል የትኛውም አካባቢ ሄዶ የመኖር፣ ሀብት የማፍራት፣ ህገ መንግስቱ እንደዛ እስካለ ድረስ ህገ መንግስቱ ለምን ተግባር ላይ አይውልም? ለምን አይተገበርም ነው ጥያቄያችን አሁንም ቢሆን። እና ህገ መንግስቱ ይከበር። አዎ፣ ህገ መንግስቱ ይከበርልን እባካችሁን፣ ህገ መንግስቱ ይከበር። ማንኛውም ኢትዮጵያዊ በየትኛውም አካባቢ ሄዶ በነጻነት ይኑር። የሚገደልበት ምክንያት የለም። በብሔሩ የሚገደልበት ምክንያት የለም። በብሔሩ የሚወገድበት የሚገለልበት ምክንያት የለም። በሃይማኖቱም እንደዚሁ። ስለዚህ እነዚህን ጉዳዮች እንግዲህ እንዲቀሩ ነው ሁሉም መጮህ ያለበት። ህገ መንግስቱ ይከበር። ፍትህ፣ አዎ ፍትህ ለወንድሞቻችን ለታሰሩት፣ እንደዚሁም አንድ ወንድማችን ጋዜጠኛ I think ዩሱፍ ማን ነው በአላህ እስኪ አምጡልኝ እዚህ ጋር። አንድ ጋዜጠኛ ወንድማችን እኮ still now ታስሮ እስር ቤት ያለ ወንድማችን አለ። ዩሱፍ፣ ስሙ ጠፋኝ። ዩሱፍ መሰለኝ። አዎ፣ ለሱም ፍትህ እንጠይቃለን። ያለ አግባብ ነው እስካሁን ድረስ ዝም ብሎ ፍርድ ቤት ያለው ወንድማችን ማለት ነው። ዩሱፍ ሙሐመድ or እስኪ አዎ፣ ሙስሊሙ ማህበረሰብ አሁንም ቢሆን እንግዲህ ይንቃ እያልን ነው እኛ። በተለይ ወጣቱ ክፍል ንቃ፣ የት ነው ያለኸው? እንደዚህ ለኡማው፣ በኡማው ዙሪያ ላይ፣ በእምነት ዙሪያ ላይ እንደዚህ አይነት discuss ሲኖር ተሳታፊ ሁን፣ ተሳታፊ ሁን፣ አብረህ ተሳተፍ፣ ተንቀሳቀስ እያልን ያለ ነው እኛ አሁንም ቢሆን ማለት ነው። በተለይ ወጣቱ ክፍል እዚህ ጋር አስፈላጊ ነው። ልክ ዛሬ እንዳያችሁትኝ ተቃውሞ እንዳካሄደው ወይም ደግሞ በሰላማዊ ሰልፍ ድምፁን አሰምቶ እንደገባው አይነት ልክ እንደነዚህ አይነቱ ላይ active መሆን አለብን፣ መንቀሳቀስ አለብን። ግዴታችን ነው ለዲናችን፣ ለኡማችን ወይም ደግሞ ለሙስሊሙ ማህበረሰብ መብቱን የማስጠየቅ፣ መብቱን የማስከበር ግዴታዎች ይኖርብናል፣ በተለይ በወጣቱ ዙሪያ ላይ ማለት ነው ኢንሻአላህ። ስለዚህ ወጣት ተነሳሳ፣ please ንቃ፣ ይበቃሃል፣ please። የት ነው ያለኸው ወጣት? በጣም ትፈለጋለህ፣ ሐቂቀተን ማለት ነው። በጣም የት እንዳለህ ራስክን ጠይቅ። የማንን page እያሞክ እንደሆነ ራስክን ጠይቅ። አሁንም እዚህ ላይ ራሱ የማው የሚገርማችሁ አብዛኛዎቹን ሴቶች ናቸው፣ ወንዶች የሉም። የት እንደሆኑ አናቅም። በጣም ይገርማል። እና ስለዚህ እባካችሁን ተነቃቁ please። እንደው ይሄ እንቅልፋችን ይበቃናል። እባካችሁን ራሳችንን አናስደፍር። እንግዲህ እኔ ቅድም ተናግሬ ያለሁኝ እነሱ በሀገር ደረጃ እንኳ ይኸው በመንግስት ምርጫ ላይ እንኳ ተጽዕኖ ለመፍጠር የደረሱ ግለሰቦች ናቸው። የእኛ ሙስሊም ማህበረሰብ ግን አንተስ ማንን ለመምረጥ ነው የተዘጋጀኸው ለምሳሌ ብትባል አንድም እንትን የለህም። አዎ፣ እነሱ ግን ተመልከት፣ ማተቡን እያየህ ተናገረልህ እኮ፣ መስቀሉን እያየህ ነው መምረጥ እያለ ነገረ። አንተስ ማንን ነው የምትመርጠው ታዲያ? እንደዛ ከሆነ አስበሃል ለመምረጥ የተዘጋጀኸውን? It's okay፣ የፈለግከው ምረጥ። ነገር ግን እነሱ ግን የዚህን ያክል ናቸው፣ የዚህን ያክል ደርሰዋል። በሀገር ላይ ይሄን ያክል ተጽዕኖ ለማድረስ፣ መንግስት ላይ ይሄን ያክል ተጽዕኖ ለማድረስ እዛ ደረጃ ደርሰዋል። የኛ ግን ተደራጅተን እንኳ የራሳችንን ተቋማችንን ማስተካከል ወይም ደግሞ የራሳችንን ተቋማችንን እንኳ ወደ ጥሩ አቋም እንዲመጣና ኡማውን እንዲያገለግል፣ ይሄን የቲም ኡማ እንዲያገለግል እንኳ ተነስተን እንኳ የምንናገረው የሚናገሩ ወንድሞቻችን በጣም በጣት የሚቆጠሩ ናቸው። ሌላው ግን አያገባኝም ይበል ምን ይበል I don't know፣ እኔ እንጃ ብቻ። ኢንሻአላህ። ስለዚህ በተለይ ወጣቱ ክፍል እባካችሁን ተነሳሱ፣ ንቁ። አሁንም ቢሆን ሐቂቃ ለኡማው ብዙ ነገር የምንሰራው የቤት ስራ አለ። ለኢስላም ብዙ ነገር የሚሰራ የቤት ስራ አለ። ብዙ ከኛ ነገር ይኖራል። ሐቂቀተን እንደው ዝም ብለን ትውልድም ራሱ ታሪክም ከኋላ የሚመጣው ትውልድም እኮ ሊወቅሰን ይችላል። ያ ጀማዓተል ኸይር። ስለዚህ እንነቃቃ። በተለይ ወጣቱ ክፍል እባካችሁን ንቁ፣ ተነሱ። ተነሱ ላችሁ እኔ ሌላ ነገር አይደለም። ተደራጁ። ለዲናችሁ ለኡማው ለማገልገል መነሳት አለባችሁ ለማለት ነው። ሌላ ነገር አይደለም። ሌላው እንግዲህ የአወልያ ጉዳይ ሁላችንም የሚመለከተን ጉዳይ ነው። ስለሱ ጉዳይ አሁንም እንናገራለን በተለያየ ሰዓታት፣ በተለያየ ጊዜያት። እውነት ለመናገር አወልያ ያው አለመታደል ሆኖ እንጂ ተቋም ቢኖረን ወይም ደግሞ ይሄው ፌዱ አመራር ላይ የነበሩት እንደ ማንኛውም እምነት ተከታይ እንትን ሆኖ ቢሆን እንኳን አንድ አወልያ አይደለም ሌላ አወልያም በገነባና በሰራ ነበረ። ነገር ግን አለመታደል ሆኖ በጊዜ ፈረቃ እየመጡ የዛ ላይ የሚቀመጡትኝ የተለያየ አቋም የተለያየ ነገር እየያዙ ነው እንግዲህ እያንጸባረቁ እየሄዱ ያሉትኝ። ግማሹ የኡማውን ገንዘብ አበላሽቶ፣ የኡማውን ገንዘብ አባክኖ፣ የኡማውን ገንዘብ በሞተ ሰው እየከፈለ፣ የኡማውን ገንዘብ በሌለ ሰው double እየከፈለ እንደዚህ አድርጎ ባዶ ካዚና ያደርጋል። ግማሹ ደግሞ አማና ተቀብሎ ኡማውን ወደ ጥሩ መንገድ ማምጣት ሲገባው መሻይኾች ተብለው በጣም ዓሊሞች ናቸው ተብለው ከዚህ በኋላ በቃ የኡማው ጉዳይ ሁሉ በቃ ይፈታል፣ ችግሩ እዚህ ላይ ይቆማል ተብሎ ሲታሰብ እንደገና ተመልሶ ወደ ኋላ እርምጃ ወይም ደግሞ ወደ ኋላ እየተራመደ ያለበት ሁኔታ ነው ያለው። ስለዚህ ይኸው ተቋማችን ምናልባት እንደ ተቋም ሆኖ ቢሆን፣ እንደ ማንኛውም ተቋም ሆኖ ቢሆን አወልያ ዛሬ እንደዚህ ባልሆነ ነበረ። አወልያ ዛሬ ልመና ባለመነ ነበረ። አወልያ ዛሬ እንደዚህ ብሎ ክሊኒክ እንኳ ለስንት ዓመታት ፀሐይና ዝናብ አይፈራረቅበትም ነበር። ያ ጀማዓተል ኸይር፣ ይሄ በአላህ እንደው ትንሽ እንኳ አያሳስባችሁም? አይቆጫችሁም? እኔ የሚገርመኝ ማለት ነው እንደው ሙስሊሙ ኡማ ግን ስለ ሙስሊሙ ጉዳይ አይመለከተውም እንዴ? የሙስሊሙ ተቋም አይመለከተውም ወይ? ዝም የሚባለው ጉዳይ ምንድን ነው? እኔ በጣም በተለይ ምሁሩ አካል የተማርን የሚለው ምንድን ነው ዝም የሚለው? እንደ ተቋም እኮ የሙስሊሙ ተቋም ለምንድን ነው የማይመለከተው? እንደ ሙስሊም እዛ ውስጥ እንደተፈጠረ እዛ ውስጥ የዛ ማህበረሰብ ተወላጅ ከመሆኑ አንጻር ለምንድን ነው ዝም ብሎ የሚያየው? ይሄ ሁላ ብልሽት ስራ ሲሰራ፣ ይሄ ሁላ የተጨማለቀ ስራ ሲሰራ።
ትክክለኛ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አብሽር በርታና አስገባኝ ብዬ ነው። ይቅርታ።
አስገብቻለሁ።
Okay ሸክ።
ሀሳብ ካለህ መልእክት ካለህ ተፈደል።
በቃ በርታና በጣም ጥሩ ሀሳብ ነው ያቀረብከው ብዬ ነው።
ምን አልከኝ ወንድሜ?
በጣም ጥሩ ሀሳብ ነው። በርታና ጥሩ ሀሳብ ነው ያቀረብከው ብዬ ነው መልእክቱ።
Okay እሺ፣ okay አመሰግናለሁ ወንድሜ። መንገድ ላይ ነው መሰለኝ።
አዎ።
Okay እሺ፣ okay ወንድማችን ጀዛከላ ኸይር። ያው በርቱ ነው ያለው። መንገድ ላይ ነው መሰለኝ፣ አጋጣሚ አልተመቸውም። Anyhow ያም ሆነ ይህ በተለይ ሙስሊሙ ኡማ ሙስሊሙ ወጣት ያለህበትን ቦታ እባክን እወቀው። ስለዚህ ስለተቋማችን ጉዳይ ሁላችንም ይመለከተናል። የተበላሸ ስራ እየተሰራ ዝም የምንልበት ጉዳይ የለም። ማለት ለምሳሌ ከዚህ በፊት ስላልጠየቁ፣ ከዚህ በፊት ምን ነገር ስላላደረጉ ብለህ ዝም የምትልበት ጉዳይ ሊኖር አይገባም። አዎ፣ ወይም ደግሞ እነ ኡስታዝ ስላልተናገሩ ወይም ደግሞ 17 ኮሚቴ ስላልተናገረ ብለህ ዝም የምትልበት አጋጣሚ የለም። ሙስሊሙ ኡማ እዛ ጋር አንገቱን እየደፋ፣ ሙስሊሙ ኡማ እዛ ጋር እየተበደለ ዝም እላለሁ ማለት ይሄ አይ እንደ ኢስላም አያስኬድም። እንደ ኢስላም የሚያስኬድ አይደለም። የሚመለከትህን ሁሉን ነገር ማድረግ አለብህ። የቻልከውን ያክል አስተዋጽኦ መክፈል አለብህ እንጂ አሁንም ነገም ትናንትናም አንድ አይነት face ወይም ደግሞ አንድ ሰው ብቻ የምትጠብቅ ከሆነ ይሄ ወደ ኋላ እየጎተተ ይጥልሃል። አዎ፣ የመጣው ሁላ እንደፈለገ አድርጎት የሚሄድበት ጉዳይ ከሆነ ነገም ተጠያቂ አይደለንም የሚል አካል ነው መጥቶ ይሄንን ተቋም ተጫውቶበት የሚሄደው ማለት ነው። ልትቆጭና ይገባል። ጉዳይ እንግዲህ ሁላችንም ቻልነውን ኢንሻአላህ ተቋማችን ነው።
ስንት ፕሮፌሰሮች፣ ስንት ዶክተሮች ከዛ ትምህርት ቤት የወጡበት እንዳልሆነ ዛሬ ይኸው ተኮላሽቶ ዛሬ ልመና ላይ እጃቸውን ዘርግተውላችኋል ማለት ነው። እናም እንግዲህ ምናልባት የፌዱን ጉዳይ ሁልጊዜ ብናነሳውም ለምን አይሰለቻችሁም የምትሉ ወንድሞቻችን ልትኖሩ ትችላላችሁ። አይሰለቸንም ያ ጀማዓ። ምን አግኝተን ነው የሚሰለችን? የትኛው ተስተካክሎ ይሆን የሚሰለቸን? ወይም ደግሞ የትኛው አመራር ሙስሊሙን አንገቱን ቀና አድርጎ እንዲሄድ አድርጎት ነው? ወይም ደግሞ ሙስሊሙ እንዳይበደል ከጎኑ ቆሞለት ነው? መብቱን አስጠብቆለት ነው መጮኻችንን የምንተው የማይሰለችን? ስለዚህ አይሰለችም። አንተ እኮ የሚሰለችህ አንድ ነገር ሲስተካከልልህ ወይም ደግሞ በጥሩ አቋም በጥሩ ሁኔታ ስታየው ምናልባት ሊሆን ይችላል። ነገር ግን እስካልተስተካከለ ድረስ ደግሞ ምንም ሊሰለቸንና መጮሁ እንትን ላይ መስለን አለበት። ምንም የሚከብድ ነገር የለውም ነው እንደኔ እይታ። ብዙ ወንድሞቻችን እናቶቻችን እውነት ለመናገር ሁልጊዜ ስለ መጅሊስ፣ ሁልጊዜ ስለ መጅሊስ ምናምን ነገር የሚባል እንትን አለ። አዎ፣ እስከሚስተካከል ድረስ መጮህ አለብን። ያ ጀማ፣ ጩኸንም ራሱ በተስተካከለ እንኳንም ዝም ብለን አይደለም። ጭራሽ ዝም ካልንማ ይባስ ሌላ ጉዳይ ነው የሚያመጣውና ጩኸን ራሱ በተስተካከለ። Okay፣ ያው እንግዲህ ለሞጣ የተሰበሰበ ባለፈው እኮ ምንድን ነው ጋዜጣዊ መግለጫ አድርገዋልና ስለዚህ እዛ ላይ መከታተል ትችላላችሁ እዛ ጋር። አሁን ግን anyhow አሁን የሚሰበሰበው፣ አዎ ሀቅ ነው። አሁን የሚሰበሰበው ሳንቲም በፌዱ account አይደለም የሚገባው። የአወልያ የራሱ የቻለ ቦርድ ስላለው በዛ ነው የሚገባው። ስለዚህ ከፌዱ ጋር የሚያገናኘው ነገር የለም። እውነት ለመናገር ፌዱ ስለ አወልያ ጉዳይ ወይም ደግሞ የአወልያን እንትን ልክ እንደሞጣው በሱ account ይገባል? No፣ አይገባም። ምንም አይመለከተውም ፌዱ። እዚህ ጋር ፌዴራል መጅሊስ ስለ አወልያ ጉዳይ የሚላከው ሳንቲም በሱ ምናምን ነገር አይደለም። የራሱን የቻለ account አለው አወልያ፣ የራሱን የቻለ እንትን አለው እና በዛን አጋጣሚ ነው የሚደረገው ኢንሻአላህ። ስለዚህ እንግዲህ የዛሬውን ፕሮግራሜን በዚሁ ልፈጽምና ለማንኛውም የዛሬው ተቃውሞ የተካሄደው በጣም ደስ የሚል ነው። ሌሎች by the way በዓለማችን ብዙ ቦታዎች ተካሂደዋል። ኢትዮጵያ ብቻ አይደለም። በጣም በርካታ ከጁምዓ ሰላት መልስ በኋላ በጣም በርካታ በዓለማችን በጣም ብዙ ሀገራት የዛሬውን ሰላማዊ ሰልፍ፣ የዛሬውን ተቃውሞ ከጁምዓ ሰላት በኋላ ሁሉም የተቀላቀለበት አጋጣሚ ነው ያየነው። ብዙ ብዙ ሀገራቶች ዛሬ ተቃውሟቸውን አሰምተዋል። ይሄንን የፈረንሳዩን ተግባር ማለት ነው ኢንሻአላህ። ስለዚህ እንግዲህ ፍትህ ለወንድሞቻችን ለታሰሩት እያልን ነው። አሁንም ያለ አግባብ ለታሰሩት ሙስሊሙ ማህበረሰብ በየትኛውም አጋጣሚ ወይም ደግሞ በየትኛውም አቅጣጫ የሚጠቃበትና የሚገለልበት ምክንያት የለም። አሁንም ቢሆን ሙስሊሙ ኡማ ሀቂቀተን ማለት ነው እንደው ይሄን ለውጥ አምጪ ሆኖ የለውጡ ፈርቀዳጅ ሆኖ እንደው ሌላው ይቅርና በራሳችን ተቋም እንኳ ራሱ ተቋማችን እንደ ተቋም ሆኖ ይሄው መብታችን ሊያስከብርልን አለመቻሉ ግን በጣም የሚያሳዝንና በጣም የሚያሳፍር ነው። አዎ፣ ለዚህ ለሀገራዊው ለውጥ መጀመሪያ ፈርቀዳጁ ሙስሊም ሆኖ እያለ ነገር ግን ለውጡን በለውጡ አማካኝነት ግን ሙስሊሙ ማህበረሰብ በየትኛውም፣ በሌላው ተውት፣ በመንግስት office በምኑ በሌላው በሌላው በሌላ በመንግስት sect ተውትና በራሳችን ተቋም እንኳ ራሱ ምንም ተጠቃሚ እንዳልሆን ነው እንግዲህ እየታየ ያለው። ስለዚህ ኢንሻአላህ ሁላችንም በዚህ ጉዳይ ላይ ሊመለከተን ወይም ደግሞ ስለ ዲናችን፣ ስለ ኡማችን፣ ስለ ሀገራችን ጉዳይ ሁላችን ሊመለከተን ይገባል። ለማንኛውም የኡማው ጉዳይ ያገባኛል ያላችሁ ሁላችሁም እባካችሁን መሳተፍ አለባችሁ።
ያንቀጠቀጠው የረሱል ዓለይሂ ሰላቱ ወሰላም መጠልሸትን ተከትሎ
ስለ ኡማው ለሚጮሁ ወንድሞችም እህቶችም ከነሱ ጋር ሀሳብ ወይም ደግሞ እየገባችሁ እንኳ ሌላው ቢቀር ስለዚህ ኢንሻአላህ ዛሬም ስለዚህ የእርሳቸውን ጉዳይ ነው እንግዲህ ክብራቸው ተነክቶ
የፈረንሳዩ መንግስት ይቅርታ ጠይቋል በይፋ በአልጀዚራ። ሀሳባቸውን share አድርጉላቸው፣ ተከታተሏቸው። ወላሂ አሁን ወንድማችን አብዱራሂም አህመድ ማሻአላህ ከሀሩን ቲዩብ ወደ ሀሩን ሚዲያ አሳድጎታል።
ዝም አንልም በሚል እያወራን ያለ ነው።
የሚከታተለው ግን በጣም ያሳዝናል። ትንሽ ሰው ናቸው።
ኢንሻአላህ ትንሽ ስለነሱ እንነጋገርና
አጂብ ወላሂ አጂብ፣ በጣም በጣም የሚገርም ማለት ነው። ስለዚህ ይሄ ጉዳይ ግን ለእኛ የሚጠቅም እባካችሁንና ወንድሞቼ ስላዳመጣችሁኝ ከልብ አመሰግናለሁ።
ከዛም በኋላ የዛሬውን ፕሮግራማችን ደግሞ እንቀይራለን ማለት ነው ኢንሻአላህ። ስለዚህ ወንድሞቼ ሰላም ብያለሁ።
በያላችሁበት ያለ ሰላምታ አይለያችሁ። የዛሬው ፕሮግራም በዚህ ፈጽማለሁ ወይም በዚህ ጨርሳለሁኝ።
ራማ አማን ፊትወሚ ካሳ ሌላ መሐመድ ሰላም ብያለሁኝ።
ሰላም ዋሉልኝ፣ ሰላም እደሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስኪ ገባ ገባ በሉና share አድርጉ። ሰሚራ ሰሚራ ሰላም ብያለሁ። ኢንሻአላህ ወንድሞቻችን እስከሚገቡ ድረስ ኡኽተል ሙጃሂዶች أهلا وسهلا። ወንድሞቻችን ገባ ገባ እስከሚሉ ድረስ ኢንሻአላህ ያው የረሱል ዓለይሂ ሰላቱ ወሰላምን ነሺዳ እናደምቀዋለን ማለት ነው። በዚህ አሚና ሰላም፣ አይሻ ዩሱፍ ዘራፍ ዘራፍ። أهلا እህቶቼ ወንድሞቼ ኢንሻአላህ share አድርጉት።
አንተ የምድር ፀሐይ ያለ ብርሃን ያረመ ስጦታ በዝነቱ ያጭረን የነቢያት አውራ።
ሰላም ነኝ አልሐምዱሊላህ ረብል ዓለሚን።
ከቶ አልተፈጠረም።
Okay፣ ነጂብ أهلا وسهلا። የማ ጉዳይ አገባኝ መርሐባ። ተስተካከለልህ። I don't know፣ ብቻ እኔ እንግዲህ ሞከርኩትኝ የሰራ ከሆነ።
መች አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ
የእዝነት ነብይ ተናፋቂ።
መች አግኝቼ እንዳንተ ያለ
ሁለንተናው የተኳለ
የአላህ ወዳጅ አስታራቂ የእዝነት ነቢ ተናፋቂ። የእሳት ራት ነፍሴ ሊታደጉ የቆሙ ስለ እኔ ያነቡ ስለ እኔ ደሙ አብዝተው ሚጓጉ መንገድ
ኢንሻአላህ እስኪ ገባ ገባ በሉ بالله عليكم። ምናልባት ሐቂቀተን ማለት ነው የኛ በሚዲያ ላይ መጮህ እያንዳንዱ ሰው ማለት ነው የቻለውን ያክል የወረወራት ቃላት ተጽዕኖ ፈጥራ ይቅርታን አስጠይቃለች ማለት ነው። ማለት የአንድ ሰው የሁለት ሰው ብቻ ሳይሆን የሁሉም የመንጫጫቱ ለምን ክብራቸው ይነካል በማለቱ እያንዳንዱ ሰው በጽሁፍም ቢሆን ምናልባት እዚህ ጋር ወጥቶ በመናገር ብቻም ሳይሆን በመናገሩ በመጻፉም ራሱ ለምን ይነካሉ فداك أبي وأمي የምትለውም ጽሁፍ ብቻ እንኳ በማህበራዊ ሚዲያ በመስተጋባት ተጽዕኖ ፈጥራ ይቅርታ አስጠይቃለች ማለት ነው። ስለዚህ ወአለይኩም ሰላም ወረህመቱላሂ ወበረካቱ። አኗሬ አለም ሁላችሁም ሰላም ብያችኋለሁኝ። እና እንደ ቀላል ነገር ማየት የለባችሁም። አንድ ነገር ምናልባት እኔ ምን ተጽዕኖ ፈጥራለሁ ወይም ደግሞ ምን አመጣለሁኝ፣ ምን ለውጥ ላመጣ ብለን እንደዚህ በዲናችን ላይ የመጣን ነገር ዝም ማለት እንደሌለብን እዚህ ጋር ትልቅ ትምህርት መውሰድ አለብን ሁላችንም ማለት ነው። ስለዚህ ያው እንደምታውቁት ሰሞኑን እንግዲህ ዓለም የተንቀጠቀጠበትና ዓለም ያው አልሐምዱሊላህ ሙስሊሙ ኡማ በአንድ ድምጽ ማለት ነው ከጫፍ እስከ ጫፍ በማስተጋባት ከምዕራቡ እስከ ሰሜኑ ከደቡቡ እስከ ምስራቁ ድረስ ማለት ነው። ዓለም በቃ ምንም የቀረ የለም። ለዛም ነው ኢስላም ዓለም ነው ብለን የምናገረው። የዓለም ሙስሊም ነው በአንድ እግሩ ያቆማት ዓለምን ማለት ነው። አይታችኋል እንግዲህ። ስለዚህ ምናልባትም የኛ እኔ ምን ላመጣ ነው ተናግሬ ወይም ደግሞ እኔ ጽፌ ምን ላመጣ ነው ብለን ዝም የምንለው የምንንቃት ነገር ዋጋ ታስከፍለናለች። አያችሁ አይደለ? ስትጠራቀም አንድ ሲሆን፣ ገባችሁ አይደለ? እንግዲህ አሁን ለምሳሌ በአካል አገር ላይ ወይም ደግሞ እዛ ሀገር ላይ ሄደን አይደለም፣ የዓለም ሙስሊም እዛ ሄዶ አይደለም ይሄን ሁላ ግፊት በማድረግ ወይም ደግሞ አስተዋጽኦ በመክፈል ይቅርታ እንዲጠየቅ ያስደረገው። በያለንበት ሆነን የቻልነውን፣ የሚችለው በጽሁፍ፣ የሚችለው እንደዚህ በ live እየገባ፣ የሚችለው በ share እያደረገ ነው ተጽዕኖ የፈጠረው። ስለዚህ እንደነዚህ አይነት በዲናችን ላይ የሚመጡ ነገሮች ምናልባት አንዳንድ ወንድሞቻችን እህቶቻችን አይ እኔ ምን ላመጣ፣ እኔ ብናገር ምን ለውጥ ሊመጣ ነው ብላችሁ ተስፋ መቁረጥ የለባችሁም። እንዲሁም ደግሞ እንደ ቀልድ እንደ ዋዛ እንዳታዩትኝ። በጣም ትልቅ point አለው። በጣም ትልቅ እያየነው ነው ማለት ነው። ስለዚህ እንግዲህ ያው አስተባብለዋል። ባለፈው ምናልባት ከ2 ሳምንት በፊት የተናገረው ማክሮን በዚህ ዓለም ላይ አስቸጋሪ የሆነ ያለው የእስልምና እስልምናን የማጠልሸት ነበር የተናገረው። ከዛም በኋላ ደግሞ ያ መምህሩ በመገደሉ የእሱን ራዕይ እናስከትላለን የሚል ነበረ በግልጽ የጋዜጣዊ መግለጫ ያደረገው ማለት ነው። ነገር ግን ትናንትና በአልጀዚራ ግን ሲቀርብ አይ እኔ እንደዛ ለማለት አይደለም በሚል ያው ሀሳቡ ወይም ደግሞ መጀመሪያ የተናገረው አስተባብሎታል ማለት ነው። Anyhow ያም ሆነ ይህ የኛ we don't care about የእሱ መግለጫ ምንም እንትን አይለንም። አሁንም ቢሆን ነገም ቢሆን ወደፊትም ቢሆን ግን እንደነዚህ አይነት ነገሮች ለአንዴና ለመጨረሻ መደገም የለባቸውም። በዚህ መቆም አለባቸው ነው። አዎ፣ ሙስሊም በዓለም ላይ ያለው ሙስሊም ምን ያክል ተጽዕኖ እንደፈጠረ እዚህ ጋር ሁላችሁም ማየት አለባችሁ። ምናልባት ተጽዕኖ መፍጠር ማለት በጣም በብዙ ነገሮች ነው። የሀገሪቱን ምርት ባለመጠቀም፣ በማውገዝ፣ ሰላማዊ ሰልፍ በመውጣት፣ አዎ፣ እነዚህን በሚዲያ እየወጡ በመናገር ትልቅ ተጽዕኖ እንደሚፈጠር ይሄን ማወቅ አለባችሁ። ዋናው ደግሞ ዋናው ተጽዕኖ ፈጣሪው ደግሞ ሚዲያ ነው። ይሄን እወቁ ወንድሞቼ። አዎ፣ ሚዲያ በጣም ተጽዕኖ ፈጣሪ መሆኑን ለአንድ ሀገርም ሆነ ለአንድ መንግስት ይሄን እወቁትኝ። ለዓለም ራሱ ተጽዕኖ ፈጣሪ ሚዲያ ነው። ይሄ ሁላ ሰው አንተዋወቅም። አንዱ ምዕራብ እያለ አንዱ ምስራቅ፣ ሩቅ ምስራቅ፣ እነ ጃፓን፣ እነ ፊሊፒንስ፣ እንደ ኢንዶኔዥያ፣ አሁን እነሱ ሩቆች ናቸው። በአካል ሳይሆን የተገናኘነው ወይንም በአካል ሳይሆን የተናበብነው በሚዲያ ነው። ገባችሁ አይደለ? ስለዚህ የሚዲያንም ጥቅም እዚህ ጋር መረዳት አለብን ማለት ነው። ሚዲያ ምን እንደሆነ፣ ምን ያክል ዋጋ እንደሚሰጥና የሚዲያን ጥቅም ምን ያክል ትልቅ ቦታ እንዳለው መገንዘብ አያቅተንም ማለት ነው ወንድሞቼ። ስለዚህ ኢንሻአላህ የረሱል ዓለይሂ ሰላቱ ወሰላም መንቋሸሽ ምናልባት ሐቂቀተን ማለት ነው ሁሉንም ሰው ያስቆጣ፣ ዓለምን ያበሳጨ፣ ብዙ ምሁራኖች እየወጡ የተናገሩት፣ ብዙ ሀገሮች በሰላማዊ ሰልፍ የተንቀጠቀጡበት አይታችኋል። እንደነ ባንግላዴሽ፣ እንደነ ሱዳን፣ እንደነ ቱኒስ፣ እንደነ ጀዛይር ወይንም አልጄሪያን፣ እነ ኢራቅ፣ እነ ፍልስጢን፣ አልፎም ደግሞ ሀገራችን ኢትዮጵያ፣ ያው በሁሉም ሀገራት እነ ባንግላዴሽ በጣም የነሱ ደግሞ እነ አፍጋኒስታን የመጨረሻ በጣም እንግዲህ ሰልፉን አይታችኋል። በጣም የተንቀጠቀጠ የተቀወጠ ነበርና ይሄን ያክል ነበረ በዓለማችን ላይ እንግዲህ ይህን ሳምንት ያሳለፍነው። ስለዚህ ይህ ሰውዬ ወጥቶ ይቅርታ መናገሩ አሁንም ለኛ እንትን ሳይሆን እኒህ ሰዎች ቢያንስ ወይም ደግሞ የምታስታውሱ ከሆነ ከዚህ በፊትም ተደጋግሞ እንትን ያለ ጉዳይ ነው። በዚህ ጉዳይ ላይ የተሰራ ነገር ነው። አዎ፣ በአውሮፓ፣ በተለይ አውሮፓ ላይ እውነት ለመናገር በነብዩ ዓለይሂ ሰላቱ ወሰላም መሰደብ ምክንያት still now እስከ 15 ዓመት ድረስ እስር ቤት ያሉ መቼም ሼኽ ኻሊድ ራሺድን የሚረሳቸው አለ ብዬ አልገምትም። የዛሬ 15 ዓመት አካባቢ፣ እኔ አላስታውስም፣ ያው ታሪክ እንዳስቀመጠው ነው። በግሪክ ረሱል ዓለይሂ ሰላቱ ወሰላም ልክ እንደዚሁ ሲያንቋሽሹና እንደዚሁ በካርቶን ስዕል ሲስሉ ሼኽ ኻሊድ ራሺድ ሳዑዳዊ ናቸው። በመናገራቸው still now እስር ቤት የገቡበት እንትን ያለው ተመልከቱ። እንግዲህ ሪጃል አለ ተመልከቱ። በመናገርም እንኳ ራሱ እስካሁን ድረስ የእነሱ ክብር ለምን ይነካል በማለት የግሪክ አምባሳደር ከሳዑዲ አረቢያ መውጣት አለበት በማለታቸው የሳዑዲ አረቢያ ደግሞ ከግሪክ ያለው አምባሳደር መመለስ አለበት ብሎ በመናገራቸው ምክንያቱም ምንድነው? የረሱል ዓለይሂ ሰላቱ ወሰላምን ክብር ስለነኩ ነው። ሌላ ነገር አይደለም። ያ ጀማዓ ውዴታ መሐባ ይሄ ነው። አያችሁ አይደለ? ለስርም ይዳርጋል እና ይሄን ያክል ነው። በእነዚህ ሀገራቶች በአውሮፓ ብዙውን ጊዜ የሚደረግ ነገር አለ። በሆላንድም የዛሬ ስንት ዓመት አይታችኋል። So ዛሬ ሰውዬ ይቅርታ ስለጠየቀ ሙስሊም ማህበረሰቡ አይ ከዚህ በኋላ አይደግሙትም ምናምን የሚል የሆነ በውስጡ ለነሱ እዝነት ወይም ደግሞ ተቃውሞውን አሁንም እንደውም ደጋግሞ ደጋግሞ አሁንም ይቅርታ እንዲጠይቅ ነው መደረግ ያለበት ነው። ምርታቸውን ባለመጠቀም፣ አዎ፣ በማውገዝ አይታችኋል። አንዳንድ ሀገርማ እስከ ኤምባሲያቸው ድረስ የማቃጠል ሁኔታ ታይቷል። አላህ ነጃ ያውጣቸው እነሱንም። የዛሬ 3 ወር ይፈታሉ እየተባለ የዛሬ 3 ወር ይፈታሉ ይባላል፣ የዛሬ ስንት ወር ይፈታሉ ይባላል። Still now ግን አስራ ምናምን ዓመታቸው ያው እስር ቤት ነው እንትን ያሉት እና ይሄን ያክል ነበር በአውሮፓ ላይ የሚደረገውና trend የሆነ ነገር ወይም ደግሞ እየተለማመደ እየተደጋገመ ሲመጣ ይሄ ጉዳይ ለአንዴና ለመጨረሻ ማብቃት አለበትም በሚልም ሊሆን ይችላል ዓለም የተንቀጠቀጠበትን እንግዲህ አይታችኋል ማለት ነው። አላ ኩሊ ሐል የረሱል ዓለይሂ ሰላቱ ወሰላም ክብር ተነክቶ መቼም ሙስሊም የሆነ ሰው ቤቱ ተኝቶ ወይም ደግሞ ዝም ብሎ ውስጡ የማይደማና ውስጡ የማይቆስል አለ ማለት I don't know፣ ብቻ ይከብዳል አለ ለማለት ማለት ነው። ስለዚህ ይህ ሰውዬ ትናንትና ይቅርታ በመጠየቁ ምናልባት አንዳንድ ወንድሞቻችን ልንዘናጋና አሁንም ቢሆን እንደነዚህ አይነት ጠሎች ሲመጡ የቻልነውን ያክል የቻልናትን ቃላት በመወርወርና በማውገዝ አስተዋጽኦአችንን ወይም ደግሞ የበኩላችንን ግዴታ መወጣት ይኖርብናል ማለት ነው። ስለዚህ ወገኖች ኢንሻአላህ በረሱል ዓለይሂ ሰላቱ ወሰላም ዙሪያ ላይ እንግዲህ በተለያዩ ሚዲያዎች በተደጋጋሚ በተደጋጋሚ እየተነገረ ይገኛል። ይህ ደግሞ ምንድነው? ምናልባት ካለን ፍቅር፣ ካለን ውዴታ የእነሱን ታላቅነት ለምን ይነካሉ በሚል ነው እንግዲህ ወንድሞቻችን እየወጡ እየተናገሩ የነበረው። አዎ፣ share አድርጉት፣ ኢንሻአላህ share አድርጉትኝ። ተጽዕኖ መፍጠር እንደዚህ ነው። አንድ ሰው ብቻም ሳይሆን የዓለም ሙስሊምን ይሄን ያክል መነጋገሪያ ሆኖ ያው ሰንብቷል። ነገር ግን እኛ አሁንም ቢሆን እንደነዚህ አይነት ነገሮች by the way አልደረስንባችሁም፣ አትድረሱብን ነው የተባለው። አትድረሱብን ነው እንጂ እኛ ሄደን ነክተንባቸው አይደለም። እና በፈረንሳይ ላይ እየተደረገ ያለው እንግዲህ ይህን ይመስላል። እንደውም ትናንትና ደግሞ ከሰማችሁ የግሪክ የኦርቶዶክስ ጳጳስን ግሪክ ላይ በጥይት ተመተው ሆስፒታል እንዳሉ ነው እንግዲህ እየተነገረ ያለው። እኔ እንጃ ምን አይነት እንትን እንደሆነ እዛ ሀገር ላይ፣ I don't know really። በጣም አስቸጋሪ የሆነ ጉዳይ ነው እየተደረገ ያለው።
እንግዲህ ይሄንም ከሙስሊሞች ጋር እንደሚያያይዙት እንግዲህ መቼም እንትን አትበሉ፣ አሸባሪዎች ናቸው ነው የሚባለው። ከዚህ በፊትም ፈረንሳይ ላይ ሌላ ነገሮችም ባልሆነ ነገር ተፈጥሮ አሸባሪ ሙስሊሞች ናቸው የሚል እንደዚህ አይነት ስያሜ ነበር የተሰጠው። በሙስሊሞች ነበር እንትን የሚባለው። የሚገርማችሁ ዓለም ላይ ማለት ነው አንድ ነን ሙስሊም የሆነ ሰው የሆነ ድርጊት ቢያደርግ ወይም ደግሞ ቢያጠፋ ስሙ ተጠቅሶ ነው እንጂ ሃይማኖቱን ተጠቅሶ አይደለም። ገባችሁ? ነገር ግን በሙስሊሞች ላይ ወይም ደግሞ በኢስላም ላይ ሲመጣ ግን አክራሪ ሙስሊሞች እምነቱን አያይዘው ነው። እኔ ግለሰብ ስሜን ጠርተው አይደለም እንትን የሚሉትኝ። ያን ጥቃት የፈጸመው ሙስሊም ከሆነ ስሙን ጠርተው ሳይሆን ሙስሊሞች በሚል ነው እንትን የሚባለው። ተመልከቱ፣ ትልቁ መርዝ ይሄ ነው። አዎ ይባላል። ለምን በቀደምም ከ3 ቀን ከ2 ቀን በፊት እዛው ፈረንሳይ ከተማ ወይም ደግሞ የሆነች ማን የምትባል ከተማ ላይ ባልታወቁ ሰዎች ሁለት ሰዎች እንደዚህ ህይወታቸው አልፎ ሙስሊሞች አክራሪ ሙስሊሞች ናቸው በሚል የዛው የፈረንሳዩ መሪ ወይም ደግሞ የምክትሉ ነው የውጭ ጉዳይ ሚኒስቴሩ መግለጫ ሲያወጣ የካናዳ ፕሬዝዳንት ወይም ደግሞ የካናዳ ጠቅላይ ሚኒስቴር ግን ምንድን ነው ያሉትኝ? ከሙስሊሞች ጋር የሚገናኝ አይደለም የሚል ነው መልስ ራሱ ምት እንትን የሰጡት ማለት ነው። ተመልከቱ። እና ስለዚህ ወደ ሙስሊሞች ነው ሁሏን ነገርም እንደዚህ የምትጠጋውና የትናንትናውን ፈረንሳይ ላይ የግሪኩን ጳጳስ እንደዛ በማድረጋቸው አሁንም ይቺ ጉዳይ ወደ ሙስሊሞች የመምጣቷን አትጠራጠሩ። ለማየት ያብቃችሁ። አሁን መግለጫ ያወጣሉ፣ ምን ይላሉ? ስለዚህ anyhow ያም ሆነ ይህ የሚደረገውና የሚባለው ሙስሊሞች በሚል ነው እንጂ አንድን ሰው ስሙን ጠርተው አይደለም። በሀገራችን እንኳ ባለፈው ሻሸመኔ ላይ በደረሰው ማንም በማይታወቅ አክራሪ ሙስሊሞች እየተባለ ነበረ። በሚዲያ እንኳ በሀገራችን ደረጃ እንኳ ሲነገርና እንትን ሲባል የቆየው ማለት ነው። ስለዚህ ኢንሻአላህ እንደነዚህ አይነት ነገሮችን አንድ ሰው ወንጀል ቢሰራም ራሱ ሰውየው መጠየቅ አለበት እንጂ እምነቱን ተጠርቶ አይደለም አደባባይ ወጥቶ ሙስሊሞች እንደዚህ አደርጉ የሚባልበት ይሄ አግባብ የሌለው ነው። Okay፣ ስለ ረሱል ዓለይሂ ሰላቱ ወሰላም እንግዲህ ይሄን ካልን ወደ ሀገራችን መለስ ስንል እንግዲህ በሀገራችንስ ወቅታዊ ሁኔታዎች ምንድን ናቸው ወይም ደግሞ ምን እየተካሄደ ነው በሚለውም አንዳንድ ነገሮችን እስኪ ለማንሳት እንሞክራለን ኢንሻአላህ። አንዳንድ ወንድሞቻችን እንግዲህ እንደሚታወቀው የነጃሺ ቦታን ጉዳይ እያነሱ ነው፣ ምን ላይ ደረሰ ምናምን የሚል ጥያቄም ተነስቷል። የነጃሺ ቦታ ጉዳይ እንግዲህ እንደምታዩት ምንም ነገር ያልተሰራበት ዝም ብሎ ያለ መሆኑን ነው እንግዲህ እየተረዳንና እያየን ያለ ነው። ይሄ በግልጽ በመረጃና በማስረጃ የተቀመጠ ነገር ነው። ምንም ነገር የተሰራ ነገር የለም እስካሁን ድረስ ምንም ነገር። አዎ፣ የሙስሊም ጥላቻ ምን መሰላችሁ? በዓለም ላይ እስልምና የሚፈራው እውነተኛ ትክክለኛ ሐቅ by the way በነገራችን ላይ ወደዚህ ወደ እንትን ስመለስ እመለስበታለሁ ወደ ርዕሴ። ሙስሊምን ለምሳሌ እስልምናን በዓለም ላይ የሚጠለሸው እኔ እንደ ሁለት ነገር ነው የማየው በእኔ እይታ። አንደኛ ሙስሊም ማህበረሰቡን የባስ ያነቃቁታል፣ ወደ አንድ እንዲሆን ያደርጉታል። ገባችሁ አይደለ? የተኛው ይነቃል፣ ዲን የተነካብኝ እያለ ይነቃል። እንዲነቃ ነው። እንደውም ሚስማር ሲመታ ይጠብቃል አይደለ? ስለዚህ ሙስሊሙ እንደዚህ በእምነቱ ላይ ሲጠለሽና ባልዋሉበት እንደዚህ በረሱል ዓለይሂ ሰላቱ ወሰላም ሆነ በሌሎች ነገሮች እስልምና ላይ ብዙ ነገር ሲዘመት ሙስሊም ማህበረሰቡ ይነቃቃል። ገባችሁ አይደለ? እንደዚህ ነው የምመለከተው። ሁለተኛው ደግሞ ለሌሎቹ መንገድ ይሆናል። እንደውም ሌላ ነን ሙስሊሞች ወደ እስልምና እንዲገቡ እያደረጋቸው ነው። የሚገርማችሁ ማለት ነው። በጣም ይገርማል። ሳልናገረው ላልፍ ነበረ ስቸው። በአውሮፓ ላይ እስልምናን በማጠልሸት ቁርአንን በማቃጠል የሚታወቁት ማለት ነው። የሚገርማችሁ ወደ እስልምና ግን እየጎረፈ ያለው፣ ወደ እስልምና ግን እየገቡ ያሉት ከቀን ወደ ቀን ከቀን ወደ ቀን እየጨመረ ነው የሚመጣው፣ እየጨመረ። ሌሎች እንደውም ተደቡር አድርገው ወይም ደግሞ እንዴ ይህ እስልምና የሚባል እምነት ምንድን ነው ብለው እንዲመራመሩ። ቁርአን ሲቃጠል ለምሳሌ አንድ ሰው ቁርአን ቢያቃጥል non ሙስሊም የሆነ ለምን ቁርአን ተቃጠለ ተብሎ ዓለም ቢንጫጫ፣ ስለ ቁርአን የማያውቅ ሰው ቁርአን ምንድን ነው ብሎ ወደ ቁርአን ይገባና ማንበብ፣ ማጥናት፣ research ይጀምራል ማለት ነው። የዚህን ጊዜ መቼም ወደ ቁርአን ሐቂቀተን ማለት ነው አይምሮ ያለው ሰው ትክክለኛ ወደ ቁርአን ተፍሲሩም ሆነ በሚገባው ቋንቋ ገብቶ ካነበበ ካለው እምነት ወደ እስልምና convert እንደሚያደርግ ወይም ደግሞ divert እንደሚያደርግ ይሄ ግልጽና ግልጽ ነው፣ የታወቀ ነው። ሳይንቲስቶቹም እንኳ ራሱ ብዙዎቹ ቁርአንን አጥንተው አንብበው ከዛም በኋላ መጨረሻ ላይ convert አድርገው ወደ እስልምና የሚገቡበት ሁኔታ ነው ያለው። ስለዚህ ዓለም ላይ ሙስሊሞችን በማጠላሸት እስልምና እንደዚህ የማጠልሸት ጉዳይ እንደኔ እይታ በሁለት ነገር ነው ያዩት። ለዚህ ነው ደግሞ የሚገርማችሁ ማለት ነው በዓለም ላይ ባለፈው እንደውም የሆነ ሚዲያ ላይ እያየሁኝ በዓለም ላይ ማለት ነው በእያንዳንዱ ሀገራት ስንት ሙስሊም እየሰለመ እንደሆነ፣ በአመት ስንት ያክል ሙስሊም ምንድን ነው በአመት ወደ እስልምና ምን ያክል ሰው እየመጣ እንደሆነ አሜሪካ ላይ፣ እንግሊዝ ላይ፣ ጀርመን ላይ፣ ፈረንሳይ ላይ እንደዚህ እያሉ የሆነ CNN የሚባል የሚዲያ አውታር ሲዘግብ ነበር። የሚገርማችሁ ማለት ነው። እና ስለዚህ ይህ ሰውዬ እስልምናን አጠለሸው ወይም ደግሞ ነብዩ አለይሂ ሰላቱ ወሰላምን ደፈርኩኝ፣ እነሱን አንቋሸሽኩ ብሎ ሲወጣ indirect ግን እስልምናን ሌሎች ማህበረሰብ ወይም ደግሞ non ሙስሊሞች እንዲቀበሉና ለነሱ research ሰርተው ተመራምረው ወደዚህ ወደ እስልምና እንዲገቡ የማድረግም ሂደት ነው የተደረገው። አይደለም እንዴ ያ ጀማዓተል ኸይር? በዓለም ላይ እኮ እያየን ነው እኮ በየቀኑ at least በየቀኑ እኮ እንደው ያለማካበድ አንድ ሰው እኮ ወደ እስልምና እየገባ አንድ ሰው እንኳን በቀን እንደው በትንሹ ተውትና ማለት ነው። በሀገራችን እንኳን በየቀኑ እኮ አንዳንድ ሰው እየገባ ነው ያለው። እና ይሄን ነው የሚፈሩትም ትክክለኛ እምነት ስለሆነ ሐቅ ስለሆነ። የአላህ ቃል ወይም ደግሞ ቁርአን ምንም ነገር የተበረዘ ነገር የሌለው እንደሆነ። ምን ነው ያ ጀማዓ የረሱል ዓለይሂ ሰላቱ ወሰላም ንግግሮች እኮ እንደውም የሚገርማችሁ ማለት non ሙስሊሞች ወይም ደግሞ አውሮፓዎችም አሜሪካዎችም እኮ እየተጠቀሙበት እኮ ነው። ዘረኝነት ጥንብ ናት የሚሉትን እኮ still now እየተጠቀሙባት እኮ ነው። የሚገርማችሁ ማለት ነው። ይሄ የማን አባባል ነው? የነ አርስቶትል፣ የነ ፓለስታይን ወይንም ደግሞ የነ ሮናልዶ ዳቪንቺ ምናምን የሚባሉት እነዚህ የፈላስፋዎች እኮ አይደለም፣ የነ ሌኒን አይደለም እኮ ይሄ። አዎ አሜሪካ ላይ ቺካጎ ላይ ብትሄዱ እኮ በትልቁ ሪክላም በኮሮና ቫይረስ የመጣ ጊዜ እጃችሁን ታጠቡ፣ አንድ በሽታ ከመጣ እንደዚህ ወረርሽኝ ከመጣ ከአንድ ቦታ ወደ አንድ ቦታ እንዳትሄዱ የሚለውን እኮ የረሱል ዓለይሂ ሰላቱ ወሰላም ንግግር ተብሎ እኮ በትልቅ ሪክላም በጣም በትልቅ ለውሃ ተጽፎ ተቀምጦልሃል እኮ እየተጠቀሙበት ነው። ተመልከቱ። ጎግል ራሱ እንኳን ገብተህ ብትፈልገው ይነግርሃል። የረሱል ዓለይሂ ሰላቱ ወሰላምን ምንነት ያስቀምጥልሃል ማለት ነው። ስለዚህ እኒህ ሰዎች ሰለላሁ ዐለይሂ ወሰለም፣ አዎ እኒህ ሰዎች እስልምና እናንቋሻለን እያሉ እየገቡ ወይም ደግሞ እስልምናን እናዳክማለን እያሉ እየገቡ ይባስ ሌሎችን ወደ እስልምና እየጠሩልን ያሉት፣ ሌሎቹ ወደ እስልምና እንዲገቡ እየተደረገ ነው ያለው። አዎ ፊዳካ አቢ ኡሚ አልሐምዱሊላህ ረብል ዓለሚን ብለናል። ሁላችንም እንግዲህ የወረወርናት ቃላት የጻፍናት ጽሁፍ የረሱል ዓለይሂ ሰላቱ ወሰላም ክብር በመነካቱ ይሄን ያክል ያንገበገበና ይሄን ያክል ያንጫጫን ውስጣችን ቢደማና ውስጣችን የሆነ ነገር ቢሰማን ነውና ሁላችንም ይህን አስተዋጽኦ አልሐምዱሊላህ ረብል ዓለሚን በማድረጋችን ይቅርታም ጠይቀዋል። ነገር ግን ከይቅርታው ይበልጥ ግን አሁን ያልኳችሁ ትልቅ ነገር ነው ለእስልምና እየተሰራ ያለው። እስልምናን ጎዳው ሲሉ፣ ሙስሊሞችን አንገት አስደፋን ሲሉ፣ አንደኛ ሙስሊሞችን እያጠናከሩ ነው ያሉት፣ የዓለም ሙስሊሞችን እያነቃቁ ነው ያሉት።
ሁለተኛ ደግሞ ነን ሙስሊሞችን ወደ እስልምና እንዲገቡ፣ እንዲመራመሩ፣ ቁርአንን አንብበው በዛው ሰጥመው እንዲቀሩ፣ research እንዲያደርጉ፣ ምን አይነት እምነት ነው የሚሉ non believer ኦች እንኳ ራሱ፣ እምነት የሌላቸው እንኳ ራሱ እንዲመራመሩና እምነት እንዲኖራቸው ዳዕዋ ያደረጉበት መንገድ ነው በእኔ እይታ። አዎ፣ share አድርጉት፣ share አድርጉት። እና አንዳንድ ነገር መቼም አላህ ሱብሓነሁ ወተዓላ እናንተ የጠላችሁን ነገር ኸይር ነው፣ እናንተ የወዳችሁት ነገር ደግሞ ሸር ነው ያለው ነገር፣ አዎ፣ ለዛ ነው ما فرطنا የተባለው እኮ ለዛ ነው። ما فرطنا من شيء የተባለው። ስለዚህ አላህ ሱብሓነሁ ወተዓላ ቀድሞ የተናገረው ነገር ነው። አንድ ሰው እበድልሃለሁ ብሎ ቢመጣ ምናልባት ለአንተ ኸይር ነገር ይዞልህ ነው የሚመጣው። እጠቅምሃለሁ ብሎ ቢመጣ ደግሞ ምናልባት ለአንተ ደግሞ የማይጠቅምህ ነገር ሆኖ ታገኘዋለህ ማለት ነውና ይሄ ሰውዬ እንደዚህ በማለቱ በጣም ትልቅ ነገር ነው ሰርቶ የሄደው ብለን በኸይር ልናየውም በሸር ልናየውም ይገባል። ነገር ግን እውነት ለመናገር እንደኔ እይታ ወደ ኸይሩ መቼም ምናልባት ለምን ነብዩን ሰለላሁ ዐለይሂ ወሰለም በማንቋሻሹ እንኳ እንደ ኸይር ባላየውም፣ ነገር ግን ለእስልምና ግን ብዙ ውለታ እየዋሉ ነው እንጂ እስልምናን እየቀነሱ አይደለም። እየጨመረ ነው የሚሄደው። የሚገርማችሁ እየጨመረ፣ ታዋቂ ሰው የምትሏቸው እየጨመሩ ነው የሚሄዱት። በአውሮፓም በኤዥያም በአፍሪካ ራሱ እያያችሁ ነው። በአፍሪካ ራሱ የአንድ መንደር ሰው ነው አንድ ጊዜ እስልምና የሚይዘው፣ እያያችሁ ነው። በፊሊፒንስ በኢንዶኔዥያ አንድ ሀገር ሰው ነው በአንድ ጊዜ እስልምና የሚይዘው። አዎ፣ ስለዚህ እስልምናን እናጠለሻለን ሲሉ ሳይደርሱባቸው እየደረሱ እንደዛ ይባላል። እና በዚህ ሁኔታ ነው እኔ እንግዲህ የተመለከትኩት ማለት ነው። ኢንሻአላህ እስልምና ምንም ነገር አላህ ሱብሓነሁ ወተዓላ መጀመሪያም እሱ ጠባቂው ራሱ ነው። ሞልቶ ነው ያስቀመጠው። ሞልቼላችኋለሁ ብሏል። Already ምንም ነገር የሚጎለውም የሚጨመርለትም የለውም። እስከ የውመል አበድ፣ እስከ የውመል ቅያማ በዚሁ የሚቀጥል እምነትና ዲን መሆኑን ይሄ የታወቀ ነው። አላህ ሱብሓነሁ ወተዓላ ቀድሞ በቁርአኑም የተናገረው ስለሆነ፣ በቁርአን ላይ ደግሞ የተነገረው አንድም ነገር ደግሞ አንድም ነገር ስህተት የሌለው ነገር መሆኑን እወቁ። ይሄ የታወቀ ነው። ይሄ ስለዚህ ኢንሻአላህ ወደ ሀገር ቤቱ ስንመለስ እንግዲህ ሀገር ቤትም ያው በተመሳሳይ ሁኔታ በተለያዩ ቦታዎች የረሱል ዓለይሂ ሰላቱ አትደውል አትደውል፣ ምናልባት አልገባም መሰለኝ እዚህ ላይ። አንድ ጊዜ ሀሳብ ልጨርስና ኋላ ትደውልልኛለህ። ስለዚህ በተለያዩ ከተሞች ኢትዮጵያ ላይም እንደተካሄደ እንግዲህ ሁላችንም አይተናል። ነገር ግን እንደው እኔ እስኪ ቆይ ይሄ ቻርጅ ካለው ያ share አድርጉት ኢንሻአላህ። እንደው ወንድሞቻችን የት እንዳላችሁ እኔ አላቅም፣ ብቻ ግን ሐቂቀትም ማለት ነው በጣም የሚያሳዝን ነው።
እኔ ሼክ ያቁት አልዓርፍ ሀጂ ሙሒዲን።
እኔ ሐቂቀትም ማለት ነው ሁልጊዜ የሚገርመኝና እንደው ዳኢመን እንትን ስለው ምናልባት በጣም ነው የሚገርመኝ ሐቂቀተን የእነዚህ ሰዎች ንግግርና አንድ ጊዜ እስኪ ላሳያችሁ። ማለት በዚህ አይደለም የተናገሩት በእርግጥ፣ ነገር ግን እንደው ለረሱል ዓለይሂ ሰላቱ ወሰላም እንኳ ቅርብ ነን የሚሉ ሰዎች ለነሱ እንደዚህ ስማቸው መጠልሸትና ለነሱ እንደዚህ መንቋሸሽ ምንም ነገር ያልመሰላቸው፣ ነገር ግን ለሌላ ሰው ግን ይሄን ያክል ሲሉ የነበሩ ሰዎችን የእነዚህን ሰዎች ዳኢመን ሳየው ይገርመኛል።
በሃይማኖታችን ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል። ስለዚህ ምን ብለህ ትላለህ? ይሄ
አንድ ጊዜ ጠብቁኝ።
አይታችሁታል። በእርግጥ እስከዛ ከዚህ በፊትም ያያችሁት ነገር ነው። እንደው እየገረመኝ ነው፣ ብቻ ይገርመኛል። ሰዓቱ መግሪብ ነው። Okay። Okay፣ ሰዓቱ መግሪብ ነው። መርሐባ፣ ችግር የለውም።
ሼክ ያቁት አልዓርሽ ሀጂ ሙሂዲን።
እስኪ ይታያችኋል ይሄ?
ሱና ወልጀማዓ ሱፍያ ፕሬዚዳንት። በሃይማኖታችንም ሶስት ሰው አልቅሶ ሶስት ሰው ከመሰከረለት የገነት ነው ይላል።
በጣም የሚገርመኝ እስከ ዛሬ ድረስ ለዚህ ነው እነዚህን ማሳያችሁ።
ከሞተም በኋላ ይህን ታሪክ እይ እንጂ በዓለም ላይ ያለ ታሪክ አላየንም፣ አልሰማንም። እኛ ሶስት መንግስት እናውቃለን፣ አላየንም፣ አልሰማንም። እና ለሙስሊሙ ደግሞ በዚህ ነው መብታችን የሚያገኝ ነው። ይህ አህለ ሱና ወልጀማዓም የተቋቋመ በሱ ጊዜ ነው። ስለዚህ ሀገራችንን አሁንም በእኛው እንደ ኮፍያውን ጀለቢያውን ለብሰው በውስጣችን ያሉ አክራሪዎችና አጥፊዎችን
እኒህ ሰዎች አሁን የት አሉ ነው ጥያቄው። እንደነዚህ አይነት ሰዎች አይታችሁታል? ያ ጀማ አይታይም? Okay፣ አይታይም እያላችሁኝ ነው።
ህጋችንን በደንብ ይዘን እንኖራለን። ሙስሊሙ እንግዲህ በዚህ ሀዘን ሀዘኑ ነው። በዚህ ሀዘን ተሰምቶት ስራችን የጀመሩት ጅምር ሰርተን የማንጨርሰው ነው እና በዛ ላይ ወደ ልማት ፊቱ እንዲዞር ነው።
Okay፣ አሁንስ ይታያል?
ጠቅላይ ሚኒስትራችን ሞት በጣም ነው ያዘንኩት። ምነው አንድ ጊዜ ይህንን ህዝብ ቢያዩት፣ ቀና ብለው ተነስተው አንድ ጊዜ ቢያዩልን፣ ይህን እየሰሩልን ልማት፣ ይህን እየሰሩልን ጅማሮ አንድ ጊዜ ቢያዩልን፣ የእሳቸውን ዓላማ፣ ይህንን ዓላማቸውን ለመከተል፣ ይህናቸው ስራቸውን ለመቀጠል ከእሳቸው በኋላ ያለውን ወደፊቱንም ራዕያቸውን ለማስፈጸም በመቆም ላይ ነኝ ያለሁት። እሱም ያለው አህለሱና ወልጀማዓ የሙስሊሙ ህብረተሰብ ባላቸውን ጥያቄ ቁርአንን ተፍሲር አድርገው በማድረግ በመናገራቸው አንድም ቀን ሳይጋጭ አንድም ቀን ሳይጣላ የሰላምን ጎን ለጎን በመቆም በማድረጋቸው እያደረጉልን የነበሩ ታላቅ መሪያችን ናቸው። ያጣነውን ቀኝ እጃችን ነው ያጣነው። ቀኝ እጃችን ነው ያጣነው። ለስሙ
መሆናችንን እንገልጻለን። ሚኒስትር መለስ ዜናዊ።
አዳምጡት። በጣም የገረመኝ ማለት ነው። ወላሂ ልዓዚም በጣም የሚገርም ነው።
ክቡር የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ የእረፍት ጥልቅ መራር ሐዘን ቢሰማንም እሳቸውን የጀመሩት የልማት፣ የሰላም፣ የእድገት ትልሞችን ዳር ለማድረስ ሁላችንም የአዲስ አበባ አህለሱና ወልጀማ ሱፊይ ማህበር የበኩላችንን አስተዋጽኦ ለማበርከት ዝግጁ መሆናችንን እንገልጻለን። የአዲስ አበባ አህለሱና ወልጀማ ፕሬዚዳንት ሼህ ያቁቱል አርሽ መልእክት ነው።
የሐዘን እንጉርጉሮ። ከአድዋው ምድር የተገኘው ወርቅህ ኃያል ነው ብርቱ ነው የእሱ ነጸብራቅህ፣ በጣም ተወዳጅ ነው የወርቆችም ወርቅህ። እረ እንደሱ ያለው የት ይሆን የሚፈልቅ? የነጠረው ራሱ የፈጠረው ይወቅ። ለስሙ እንደሆን ሁሉም ወርቅ ነው። የእኛማ ጥራት ያለው ከፍ ያለው ከዓለም ቢመዘን ቢለካ ወደር የሌለው። ይናገር ይናዘዝ የአሜሪካ ዜጋው ያጌጠበት ወርቅ በሳት የፈተነው የእኛ ወርቅ ሁሌ ውድ ነው፣ ክቡር ነው።
ተመልከቱ እንግዲህ ያኒ ምን ለማለት ፈልጌ ነው፣ ምናልባት ከዚህ ጋር ያገናኘሁት የረሱል ዓለይሂ ሰላቱ ወሰላም ክብር ግን ወይም ደግሞ የነሱ ምንነት ከዚህ ሰውዬ በላይ ነበረ። በጣም ነው እኔ በጣም የሚገርመኝ ማለት ነው። ይሄን ያክል ለግለሰብ እንደዚህ እንባቸውን እያወጡ ግጥም እየገጠሙ የጮሁ ሰዎች የረሱል ዓለይሂ ሰላቱ ወሰላም ክብር ሲነካ ታዲያ ምን ነው ዝም አስባላቸው? ከዚህ በላይ አስበላቸውም? ከዚህ በላይ አናግርም ነበረ? አያችሁ አይደል? ይሄ ነው እንግዲህ እና ስለገረሙኝ ነው። እኔ ሁልጊዜ አዳምጠዋለሁ። ይሄን እንትን ሁልጊዜ ነው የማዳምጠው፣ አዳምጣቸዋለሁ ማለት ነው። አየዋለሁ ሁልጊዜ እና ይገርማሉ በጣም። ግን የረሱል ዓለይሂ ሰላቱ ወሰላም ክብርና የረሱል ዓለይሂ ሰላቱ ወሰላም ምንነት ይበልጣል በየትኛውም ነገር ማለት ነው። ለግለሰብ እንደዚህ የሆኑ ለረሱል ግን ምን መሆን ነበረበት? ወንዶቹ ሪጃሎቹማ ህይወታቸውንም አጥተውበታል። አይታችኋል።
አዎ። ስለዚህ ያው የሀገር ቤቱ ጉዳይ እንግዲህ ትናንትና ባይሆንም ነገር ግን የቆየ ቢሆንም ሰለላሁ ዐለይሂ ወሰለም እንደነዚህ አይነት ሰዎች ለረሱል ክብር ምንም የሌላቸው ለግለሰብ ግን እንባ እየተናነቃቸውና በግጥም በዜማ እንትን ሲሉ የዋሉ እና ያደሩ ነበሩ። አላኩሊ ሐል እንግዲህ ኢንሻአላህ የዛሬውን ፕሮግራሜን በዚሁ ልፈጽምና በሌላ ፕሮግራም እንግዲህ እስከምንገናኝ ደግሞ ያላችሁበት የአላህ ሰላምታና እዝነት አይለያችሁ። ምናልባት እንግዲህ የተሳሳትኩትም ካለ ወይም ደግሞ ድንበር ያለፍኩት ነገር ካለ ደግሞ አፉም በሉ። በኢትዮጵያ ሙስሊሞች አሁንም ቢሆን መልእክቴ፣ ዋናው መልእክቴ በተለይ በወጣቱ ዙሪያ ላይ ያለው ልክ አሁን ትናንትና በነቢዩ ሰለላሁ ዐለይሂ ወሰለም መሰደብ እያንዳንዳችን እየወጣን የተናገርናት ምን ያክል ዋጋ እንዳገኘንባትና የዚች ተጽዕኖ ምን ያክል ምን እንዳመጣና ምን እንዳስከተለ ሁላችንም አይ አለ አለ፣ በአልጀዚራ ላይ አለ አለ፣ አልጀዚራ ላይ አላየሽ ሆነሽ ነው እንጂ አልዋሸሁም። ግቢና link ኡን እለቅልሻለሁ፣ ችግር የለውም አብሽሪ። አላየሁት ሁኜ ነው ብትይ ይሻላል። ለምን ትዋሻለህ ከማለት አላየሁት ሁኜ ነው፣ ምን ላይ ነው ያለው እስኪ ልየው። አልጀዚራ እኮ ግዴታ አረበኛ ብቻ አይደለም እኮ፣ እንግሊዘኛም እኮ አለ፣ ፈረንሳይኛም እኮ አለ። ታውቂያለሽ ይሄን ወይንም ታውቃለህ ይሄን? አዎ፣ በአልጀዚራ ጣቢያ ነው እንጂ የተባልከው አልጀዚራ በአረበኛ ቋንቋ ብቻ አይደለም እኮ የሚተላለፈው። ስለዚህ እዛ ላይ ምናልባት አልሰማሁም ብትል ወይንም ብትይ ይሻላል እንጂ ለምን ትዋሻለህ? ይሄ ሌላ ጉዳይ ነው። እኔ አልዋሸሁም። ማየት ትችያለሽ። ወይም ደግሞ link ኡን ደግሞ እንለቅልሻለን ካላየሽውና እንድታዩ ማለት ነው። እሱ በፈረንሳይኛ ነው የሚናገረው፣ ነገር ግን በእንግሊዝኛ እየተተረጎመ ግን ከስር የሚጻፍ አለ። ስለዚህ እዛ ላይ ማየት ትችያለሽ። የኔ እህት ወይንም የኔ ወንድም፣ ስምህ እዛ ጋር ወንድ ይሁን ሴት ስላላወኩ ነው ይቅርታ። አላ ኩሊ ሐል Okay ትቻለሁኝ። አዎ share አድርጉት ኢንሻአላህ። ሞሳ ሞሳ thank you። ነጅባ ጀማል ጀዛኪላ ኸይር። ፎዚያም ሁልጊዜ ተሳታፊ ናችሁ። ዳኢመን ሁልጊዜ ሀቂቀተን ገብቼ አላጣችሁም እዚህ ጋር። ሀሳቤን interrupt አደረገችኝ ሴትየዋ። Yeah አዎ በሀገራችን ላይም ባለው አዎ ችግር የለውም ሞሳ፣ ችግር የለውም ሐቢቢ። አላየችሁና ነው፣ ስላላየችው ነው። ችግር የለውም ኡዝር ስጧትኝ፣ መመልከት ትችያለሽ። ነገር ግን እንደ ኢስላም ምናልባት እስልምና ተከታይ ከሆንሽ ወይም ደግሞ የእስልምና እምነት ተከታይ ከሆንሽ አንድ ወንድምሽን ወይም ደግሞ አንድ እህትሽን አስቀድመሽ ሌላ ነገር ከመናገር በፊት ማጣራቱ ጥሩ ነው። ለወደፊቱም ራሱ ላንቺም እንደ እስልምናም ራሱ አንድን ሰው እንደዚህ ለምን ትላለህ ከማለት ከደረስሽበት ምናልባት አንቺ ያላየሽውን ያይቼ ሊሆን ይችላል። ገባሽ? አንቺ ያየሽውን እኔ ላላይ እችላለሁኝ። ወይንም ከሚዲያ ምናልባት አንቺ ርቀሽ ሊሆን ይችላል፣ ወይ እኔ ደግሞ ርቄ ሊሆን ይችላል። ስለዚህ ዝም ብዬ ሳይሆን በመረጃና በማስረጃ ነው። ገብተሽ ማየት ትችያለሽ ብዬሻለሁኝ። ማየት መብትሽ ነው። ለወደፊቱም ግን እንደዚህ አይነት ነገር ጥሩ አይደለም ለራስሽም ማለት ነው። ምናልባት አንድ ነገር ያልሰማሽው ነገር እንኳን እዚህ ጋር ቢባል ለማጣራት ሞክሪ እንጂ ያንን ሰው ለምን እንደዚህ ትላለህ ወይም ደግሞ ለምን እንደዚህ ነው ምናምን ማለቱ አግባብ አይደለም። እንደ ኢስላም ራሱ አያካሂድም ብዬ ነው። እናም አስተዋጽኦ ለማድረግ አሁንም ወደ ሀገር ቤት ላለው የበኩላችን ሁላችንም መስራት አለብን። በተለይ በሚዲያ ዙሪያ ላይ አዳምጡኝ። እዚህ ጋር ምናልባት ወንድሞቼ ፕሬዝዳንት ማሜ አህለን ወሰህለን። Wow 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 wow! Baga nagaan dhuftan warra Jimmaa። ስለዚህ ማሜ በጣም የምንወደው ወንድማችን ነው። ፕሬዝዳንት እናደርግሃለን። አብሽር። በሀገር ቤት ያለውን ጉዳይ ወይንም ደግሞ በሙስሊሞች ዙሪያ ላይ ያለውን ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ነው።
በተለያዩ አካሄድ for example በሚዲያ ዙሪያ እንኳን ራሱ አሁን ብንመለከት ሚዲያ ምን ያክል ጠቃሚ እንደሆነ እዚህ ጋር ሁላችንም እንድትመለከቱት እዚህ ጋር እፈልጋለሁኝ። የሚዲያን ጥቅም ምን ያክል እንደሆነ ሁላችን ልንገነዘብ ይገባል። ያ ጀማዓ፣ በሚዲያ ዙሪያ ሙስሊሞችስ እንዴት ነው አጠቃቀማቸው? ሚዲያ ላይ ያለን ተሳትፎ ሙስሊሞች ምን ያክል ነው የሚለውን ደግሞ ወደ ኋላ ተመልሰን ራሳችንን ማየት ግዴታችን ነው። በሚዲያ ዙሪያ ላይ ሙስሊሞች እውነት ለመናገር የዳዕዋ ወይም ደግሞ የትምህርት የመሰጫ የሆነ ሚዲያ እንጂ mainstream ሚዲያ ወይም ደግሞ ሁሉን አቀፍ የሆነ ልክ አሁን እንደነ ፕሬዝዳንት ማሜ እነሱን እያቀረበ የሚጋብዝ፣ በፖለቲካ የሚሳተፉ፣ በ economically የሚሳተፉ፣ እንደዚህ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ሁሉን ያቀፍ ወይም ደግሞ ሁሉን የሚዳስስ፣ ከተቻለ ደግሞ በሁሉም ቋንቋ የሚተላለፍ የሆነ እንደዚህ አይነት ሚዲያ ቢፈጠር በጣም ለኛ ጠቃሚ ነው። አዎ፣ ሚዲያን ምን ያክል እንደሚጠቅም፣ ተጽዕኖ እንዴት እንደፈጠረ ማየት ትችላላችሁ። ማክሮን በሚዲያ ነው ይሄ ሁላ የዓለም ሙስሊም ተንጫጭቶበት ወይም ደግሞ ይሄ ሁላ የዓለም ሙስሊም ተጽዕኖ ሲያደርስበት ይቅርታ ብሎ ትናንትና ጥያቄ የጠየቀው ይሄ ሁላ የዓለም ሙስሊም በአካል ተገናኝቶ አይደለም ተቃውሞ ያካሄደው ወይም ደግሞ ሰልፉን ያካሄደው በአካል ተገናኝቶ አይደለም። በያለበት ሀገሩ፣ በያለበት ኢትዮጵያ ያለው ኢትዮጵያ፣ አሜሪካ ያለው አሜሪካ፣ አውስትራሊያ ያለው አውስትራሊያ፣ አፍሪካ ላይ ያለው አፍሪካ፣ ኤዥያ ላይ ያለው ኤዥያ። That means በሚዲያ ነው። ገባችሁ አይደል? ሚዲያ ምን ያክል ተጽዕኖ እንደሚፈጥር እዚህ ጋር ማየት አለብን፣ ማወቅ መረዳት አለብን። ሚዲያ የአንድ ሀገር መንግስትም ራሱ ምን ያክል ዋጋ ሊያስከፍለው እንደሚችል፣ ምን ያክል ተጽዕኖ እንደሚፈጥርበት ማወቅ አለብን። ስለዚህ በሚዲያ ዙሪያ ላይ የሚሰሩ ወንድሞቻችንን እንደግፋቸው፣ ከጎናቸው እንቁም። ሌላው ቢቀር ሐሳባቸውን share እናደርግላቸው፣ share እናደርግላቸው ሐሳባቸውን ለኡማው ይድረስ፣ ለማህበረሰቡ ይድረስ። So በሚዲያ ዙሪያ ላይ ወላሂ ብዙ ወንድሞቻችን ብዙ ነገር ይናገራሉ። በጣም ብዙ ወንድሞቻችን በሚዲያ ላይ እየወጡ ይለፋሉ። ነገር ግን ከጎናቸው ቁመን አዎ፣ የሚዲያ ጥቅም ትክክል። አዎ ቶፊቅ ትክክል። የሚዲያ ጥቅም በሀገራችን በቅርቡ አይተናል። ነዓም ትክክል ነው። አዎ ትክክል። የአፋር ወገኖቻችን ያን ሁላ ቂያማ እየደረሰባቸው ከቀያቸው ተፈናቅለው በኦሮሚያ ክልል በሻሸመኔ ላይ የተፈጸመውን እንኳ በሙስሊሞች አምጥተው ሲለጥፉ አይታችኋል። የሚዘግብላቸው እንኳ አጥተው፣ ሮሯቸውን እንኳ የሚያሰማላቸው አይተው ለሱዳን ሲዘገብ ነበር ማለት ነው። ሱዳን ጎረቤት ሀገር አልፎ ለነሱ ሲዘገብ ነበረ። ነገር ግን የአፋርም ምንም ነገር፣ ይሄ አፋር ማለት ድንበር ጠባቂ የሆነ፣ ብዙ ነገር ለሀገር ውለታ የዋለ፣ ነገር ግን ዓይንህን ላፈር ተብሎ ምንም ነገር ያልተደረገለት ሁኔታ አይተናል። አዎ የሚዲያን በቅርቡ በሀገራችን አይተናል። ትክክል ነው፣ የማይካድ ነው። ስለዚህ ሚዲያችንን ማጠናከር አለብን። ያ ጀማ፣ የሚጮህልህ ሚዲያ የራስህ ነህ። By the way የማንም ሚዲያ የኔ መብት ይጮህ ወይ ይጠይቅልኛል፣ ስለኔ መብት ይከላከልኛል ብለህ የምትጠብቅ ካለ የሞኝነት ነው። ማንም የሚጮህልህ የለም። ስላንተ መብት ማንም አይጮህልህም። ምን ብሎ እሱ ሚዲያውን ሲያቋቁም አንተ 5 ሳንቲም ረድተኸዋል እንዴ? እሱ ሚዲያውን ሲያቋቁም አንተ ያወጣኸው ገንዘብ አለ እንዴ? በሐሳብ ረድተኸዋል እንዴ? በገንዘብ ረድተኸዋል እንዴ? አዎ። ስለዚህ ሙስሊሙ ማህበረሰብም የሱ የሆነ ሚዲያ ያስፈልገዋል። የታወቀ ነው ይሄ። ብዙ ሚዲያዎች አሉ፣ የማይካድ ነው። ነገር ግን አሁን እንዳልኳችሁ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሁሉን የሚዳስሱ ልክ እንደነ ሰላም ቲቪ አይታችኋል። ልክ እንደነ ዛውያ ሌላ ተጨማሪም ያስፈልጋል። ሌላ ተጨማሪም ያስፈልጋልና የሚዲያን ጥቅም ወይም ደግሞ የሚዲያን ምንነት፣ ምን ያክል ተጽዕኖ እንደሚፈጥር፣ ምን ያክል ውጤት እንደሚያመጣ ሁላችንም ተገንዝበን ሚዲያ ላይ ያለን ተሳትፎ ማሳደግ አለብን። በተለይ ወንድሞቻችን አንድነት ሚዲያ ኔትወርክ ብለው የጀመሩ ወንድሞች አሉ። እውነት ለመናገር ሰምታችሁ ሊሆን ይችላል፣ እያያችሁ ነው። በሚዲያ በብዙ ነገሮች እየተጠቀሙ ነው። እንደነዚህ አይነቶች በሁሉ እንትን የሚተላለፍ በኦሮምኛ፣ በአማርኛ፣ በጉራግኛ፣ በስልጥኛ፣ በአፋርኛ፣ በሶማልኛ፣ በትግረኛ፣ በሀዲየኛ እንደነዚህ አይነቶች ሁሉም ማህበረሰብ እኩል ያደረገ ማለት ነው። ተመልከቱ። ጃፈር ፊግቻ ሰላም። እና እንደነዚህ አይነት ሚዲያዎች ማጠናከር አለብን። በሀገር ውጭ ደግሞ በእንግሊዘኛ፣ በስዋሂልኛ፣ በአረበኛ እንደነዚህ አይነቶችን ማጠናከር ግዴታ ነው። ያ ጀማዓ ለሁሉም ተደራሽ ናቸው። ከጎናቸው ልንቆም ይገባል። ምናልባት ወንድሞቻችን እያስተዋወቁ እየሰሩ ነው ያሉት። ወደ እነሱም እየተቀላቀላችሁ ሀሳባቸውን share አድርጉላቸው፣ አድርሱላቸው። የበኩላችንን አስተዋጽኦ እናድርግ። ለዲናችን፣ ለኡማችን፣ ለሀገራችን የቻልነውን የአቅማችንን ያክል መስራት አለብን። ስለዚህ ያ ጀማዓተል ኸይር ሁላችሁም እንግዲህ ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት የአላህ ሰላምታ አይለያችሁ። ሀገራችንንም ሰላም አላህ አድርገው። ፌዴራል መጅልስ እየሰራ ያለው ስራ አሁንም ቢሆን ትናንትናም የማይካድ ነው። አዎ የማይካድ ነው። የፌዴራል መጅልስ ጉዳይ እንደ ዝምታ ሊታይ አይገባም። አወልያም ያው እያያችሁ ነው። እጃቸውን ዘርግተው እየጠየቁን ነው። አወልያን የማዳን ጥሪም እየተደረገ ነው። ሁላችንም መረባረብ አለብን በእንደነዚህ አይነት ስራዎች ላይ ማለት ነው። ለሀገር ለሚጠቅም፣ ለወገን ለሚጠቅም፣ ለዲናችን ለኡማችን የሚጠቅም ጉዳይ ላይ ገንዘብ ብቻ መስጠት አይደለም። ያ ጀማ ሀሳባቸውን share እናድርግላቸው፣ ላልሰማው እናሰማላቸው፣ ተደራሽነቱን እናስፋው፣ ሚዲያን እንጠቀምበት። ስለ ዲናችን ጉዳይ በሚዲያ ላይ ወጥተን እኮ መነጋገር መብታችን እኮ ነው። ማንም አልከለከለንም። ለኡማችን ማገልገል በሚዲያ ላይ ወጥተን መናገር እኮ መብታችን ነው። ስለ ኡማችን ወይም ደግሞ ስለ ሙስሊሙ ኡማ ማህበረሰብ መብቱን የማስከበር፣ ስለ መብቱ ጉዳይ የመጠየቅ የኛ ነው። እኛ ልጆቹ ነን። እኛ የሙስሊም ልጆች ነን የምንጠይቀው፣ ሌላ አይደለም። አዎ። ንጹሃን ኢማሞች በኦሮሚያ ባለፈው ሲገደሉ እንደነዚህ አይነት ነገሮች ተመልከቱ። ዝም ተብለው የሚታለፉ አይደሉም። ኢማም ማለት በጣም ትልቅ፣ ኢማም ማለት መሪ ነው እኮ። የአላህ ሱብሓነሁ ወተዓላ አንድ ሰው ኢማም ለመሆን ምናልባት መቼ የምታውቁት መስፈርት አለው። ዝም ብሎ ኢማም አይሆንም ተነስቶ ማለት ነው። የታወቀ ነው ይሄ። ኢማም ከሙስሊም ማህበረሰቡ አንድ ኢማም ሲገደል ወይም ደግሞ ሲቀነስ ምን ያክል ኡማውን እየተበደለ እንደሆነ ማወቅ አለባችሁ ያ ጀማዓ። ያን ኢማም የሚያስተምራቸው ተማሪዎች ለጊዜው ተመልከቱ ምን ያክል ጉዳት እንደሚፈጥር፣ ምን ያክል ኪሳራ እንደምንከስር ማወቅ አለብን። ስለዚህ እንደነዚህ አይነት ነገሮችን እኛ እንደ ቀልድ አንድ ኢማም ዛሬ ቢሞት ወይ ቢገደል በየትኛውም አካል ቢሆን ዝም የምንል ከሆነ ይሄ እኛን ዋጋ ያስከፍለናል። ያ ጀማዓ ምሁር ነው ያጣ ነው። እንደ ቀላል አትዩት። ወላሂ ከአንድ ፕሮፌሰር በላይ ነው የኢማሙ ደረጃው في الدنيا والآخرة። ይሄኛው ስተው ይሄ ፕሮፌሰር እንትና የምትለው academical ትምህርት ፕሮፌሰርነት ማዕረግ ብንይዘው PhD ውም ብንይዘው ማለት ነው። ይሄ ዱንያ ነው፣ ገባህ? የነዛ ግን في الدنيا والآخرة ነው ያ ጀማዓ። ስለዚህ እንደነዚህ አይነት ነገሮች ሲጠቃ፣ ኢማሞቻችን ሲበደሉ፣ ኢማሞቻችን የሆነ ነገር ሲደርስባቸው ኢማሞች በጣም ትልቅ ቦታ ልንሰጣቸው ይገባል።
ትልቅ ቦታ ልንሰጣቸው ይገባል። ያ ጀማዓ መብታቸው ሊከበርላቸው ይገባል። አዎ። ስለዚህ በእኔ እይታ አንድ ኢማም ለእኔ ከአንድ ዶክተር በላይ ነው። ከአንድ PhD ውን የሰራ ምሁር በላይ ነው ለእኔ። ለምን? የሚያስተምረውን እውቀቱን በዱንያም በአኼራም የሚጠቅመኝን ነው የሚያስተምረኝ። ገባህ አይደለ? እንጂ ለዱንያው ብቻ አይደለም እንትን የሚለኝ፣ የአኼራዬንም ቤት የሚያስጨብጠኝ ነው። የአኼራውን አካሄድ ወይም ደግሞ የአኼራውን ኑሮዬን የሚያስታውሰኝ ነው፣ የሚያስተምረኝ ስለሆነ። ስለዚህ ኢንሻአላህ ስለ ኡማው ጉዳይ ዝም ማለትም አይገባም። ወንድሞቻችን በዚህ በተለይ ወራቤ ዞን አሁንም እስር ቤት እንዳሉ ነው እየደረሰን ያለው። አሁንም ቢሆን ፍትህ ለወንድሞቻችን እያልን ነው። በሰላማዊ ሰልፍ ምንድን ነው፣ በሰላማዊ መንገድ መብታቸው ወይም ደግሞ ጥያቄያቸው መመለስ አለበት። ስልጤ ዞን ወደ ክልልነት የጠየቀውን ጥያቄ በሌላ መንገድ በመቀየር ወይንም ደግሞ ወደ ሌላ አካሄድ በማስኬድ ጥያቄያቸውን የማኮላሸት ወይንም ጥያቄያቸውን ያለመመለስ፣ የማራዘም፣ የማዳከም፣ ተስፋ የማስቆረጥ ይሄ ጉዳይ ሊሆን አይገባም ነው። አዎ። ስለዚህ ምናልባት ካላራዘምኩባችሁ የመጨረሻ የምላት ትናንትና ወዲያ እንደውም ወይም ደግሞ በዚህ 3 ቀን 4 ቀን ውስጥ በስልጤ ዞን ላይ እየተጨቆኑ ያሉ የሌላ እምነት ተከታይ በሚል የአባይ ሚዲያ የዘገበው ዘገባ ነበረ። ያንን እዛው ነዋሪ የሆኑ ሌሎች እምነት ተከታዮች፣ የዛው እምነት ተከታይ የሆኑ ምንም ነገር የለብንም፣ ችግር የለብንም ብለው በአደባባይ ወጥተው ደግሞ የተናገሩበት ነበረ። ተመልከቱ እንግዲህ የሚደረገውን ነገር። ይሄ አግባብ የሌለው ጉዳይ ነው። ፍትህ ፍትህ እያልን ነው። አሁንም ፍትህ ለሁሉም ለሙስሊሞች ፍትህ እያልን ነው። ፍትህ ለሁሉም ነው የምንጠይቀው። ለአክሱም ሙስሊሞችም ሁልጊዜ የሚጠየቅ ጉዳይ ነው። የአክሱም ሙስሊሞች ጉዳይ ለምሳሌ እንደው እንደ ልምድ ሆኖ ዝም ብሎ የሚታይበት ጉዳይ አይደለም። ትናንትናም አንዱ፣ ትናንትና ወዲያ መሰለኝ የሆነ ቪዲዮ ሰርቷል። ሙስሊሞች እንደዚህ ናችሁ ምናምን ነገር በሚል በዚህ ጉዳይ ላይ ሰርቷል። ይሄን እየናቅነው እኛ መሄዳችን ምናልባት ትክክል ነው፣ እኛ ሙስሊሞች እነሱ እንደሚሉት መጤ ናቸው ብለው እንደሚናገሩት ለእንደነዛ አይነቱ ዝም ማለቱ አዎ እያልን እየመሰከርን ስለሚመስልላቸው እንደነዚህ አይነት ነገሮችን ግን ከወዲሁ መልስ መሰጠት ያለባቸው ጉዳዮች ናቸው። ያ ጀማዓ፣ አዎ። ኧረ ተው የለፍልፍ ይሄ ምን አገባኝ ምናምን የሚባል ነገር አለ። No፣ መልስ ስጠው። መጤ ነህ ሲልህ አንተም መጤ ነህ በለው። ይሄ ነው። ስለዚህ እንደነዚህ አይነት ነገሮች አሁንም ቢሆን ትናንትና ወዲያም የሆነ ቪዲዮ ተሰርቶ አይቻለሁኝ። ይሄ አግባብ የሌለው ጉዳይ ነው። መጤ ነው ቢለኝ አንተም መጤ ነህ፣ ያንተ እምነት ከውጭ እንደመጣ የታወቀ ነው። እምነታችን ነው እንጂ ከውጭ የመጣው እኛ ከውጭ አይደለን የመጣ ነው፣ ሁላችንም ማለት ነው። ነገር ግን እኛ ዝም ስንል ልክ እንደ መጤ አድርገን ራሳችንን መቁጠር የለብንም። ሌላው ከዚህ ጋር ተያይዞ የኡሙ ማናት ኡሙ ፈሪያት ጉዳይ ላይ ተነስቷን ትናንትና እንግዲህ መጣ መረጃው ትክክል ይሁን አይሁን አልናቅም። ጀርመን ለሕክምና ልጆቿን ይዛ መጥታለች፣ እሷ ለሕክምና ምናምን ነገር የሚል ጉዳይ አለ። አላህ ይሽራትኝ። ነገር ግን አንዳንድ ሚዲያዎች ይሄንን ታከው ወይም ደግሞ ይሄንን ይዘው እሙ ፈሪያት በዚሁ ልትቀር ነው የሚሉም እንደዚህ ነገራቶች አሉ። ዝም ብለው በሬ ወለድም ሊሆን ይችላል። We don't know፣ ምንም ነገር የተገለጸ ነገር የለም። ይህን ጉዳይ እንግዲህ እስኪ አብረን የምናየው ይሆናል ኢንሻአላህ። ነገር ግን አንዳንድ ጠሌዎች ለምሳሌ ሙፈሪያት ባለፈው ምንም የሰላም ሚኒስቴር ከመሆኑ አኳያ ስለ ሰላም ነው እሷ የሰበከችው። በሀገራችን ላይ ያለውን ችግር በሰላም ቢፈታ ይሻላል በማለቷ ወደ ሌላ አቅጣጫ በመያዝ፣ ጠርዝ ነጠቅ ጉዳዮችን በመያዝ ሌላ ጉዳይ ሲባል እንደቆየ ሁላችንም እንሰማለን። ከሚዲያ አትራቁ ያ ጀማ፣ እውነት ለመናገር ከሚዲያ አትራቁ። አዎ፣ ስለዚህ እነዚህ ጉዳዮችም በጥልቅ መታየት ይኖርባቸዋል። ዝም ብሎ ከመሬት ተነስተው እንደዚህ ቢሉ ይሄ አግባብነት የሌለው ነውና እስኪ አብረን እናየዋለን የዚህን ጉዳይ ኢንሻአላህ። ሌላው የመጨረሻው የምናገረው ከትናንት ወዲያ አደባባይ ሚዲያ የሚባለው ያው እንግዲህ ሁልጊዜ የሚገርማችሁ ማለት ነው፣ ሁልጊዜም በሙስሊሞች ጉዳይ ነው እነሱ እንደው እኔ ይገርመኛል። ከኛ ከሙስሊሞች ጉዳይ ገብተው ነው መፈትፈት ወይም ደግሞ ስለ ሙስሊሞች ጉዳይ ማውራት ነው የሚፈልጉት። I don't know ለምን እንደሆነ። Thank you፣ እናመሰግናለን። አዎ፣ ስለዚህ የፈረንሳዩን ይገርማል እኮ፣ የፈረንሳዩን መንግስት ለምን ተቃወሙ ኢትዮጵያ ላይ በሚል እንደዚህ አይነት ነገር ሲያራግቡ ነበረ። አይታችኋል እንግዲህ የማያገባቸው ውስጥ ገብተው ማለት ነው። አያገባቸውም። የኢትዮጵያ ሙስሊሞች ምን ቤት ናቸውና ነው የፈረንሳይ መንግስት የሚቃወሙት ብለው በአደባባይ ሚዲያ ላይ ወጥተው እነ ኤፍሬም ሼቴ የሚባሉት ያው ሲናገሩ ነበረ። እንግዲህ በመረጃና ማስረጃ የተቀመጠ ነገር ነው። አደብ ብታደርጉ ይሻላል ነው። ሌሎች እምነት ተከታይ ካላችሁ እንደነዚህ አይነቶቹን እውነት ለመናገር ሙስሊምና ሌላ እምነት ተከታዩን ለማጋጨት የሚሄዱበት መንገድ በጣም ረጅም፣ ሁሉ ጊዜም የሚያደርጉት ነገር ነው። ይሄ ግን አግባብ የለውም ነው፣ አግባብ የለውም፣ መቆም አለበት። አዎ፣ መቆም አለበት ነው። ስለዚህ ኢንሻአላህ በእነዚህ ጉዳዮች ላይ ምናልባት በሌላ ፕሮግራም ልንገናኝ እንችላለን። ሙስሊም ጠሎችን እንደዚህ እያወጣን የምናገርበትም ግዴታችን አለብን። እስልምና ወይም ደግሞ ሙስሊሞችን ባልዋሉበት እንደዚህ እያደረጉ የሚዘልፉበት የሚያንቋሹበት አጋጣሚ ሊኖር አይገባም። Okay። ሶፊያ የአላህ ባሪያ okay ብሏል። ገብተሽ ማየት ትችያለሽ። በአልጀዚራ በእንግሊዘኛ ፕሮግራሙ ላይ ነው የተላለፈው። እሱ በፈረንሳይኛ እየተናገረ ከስር ግን እየተተረጎመ እንትን ብሏል። ስለዚህ ማየት ይቻላል፣ ማየት ትችያለሽ ኢንሻአላህ። Link ኡን ወይንም ካገኘው ትለቀዋለሁኝ፣ በ page ማየት ትችላላችሁ። ለማንኛውም ተከታታዮቼ እስካሁን ስለተከታተላችሁ ከልብ አመሰግናለሁኝ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ለመሸላችሁ ሰላም እደሩ፣ ለነጋላችሁ ደግሞ ደህና ዋሉ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።